በግለሰብ ደረጃ ምናልባት በዓል ማክበር አለማክበር መብት ሊሆን ይችላል፣ ልተው ትችላለህ።
ወይም ሙስሊሙን ይህንን 60 ሚሊዮን ወይ 70 ሚሊዮን የሚጠጋው ሙስሊም shift ተደርጎ ወደ ማርስ ይወሰድና ለብቻው መገንባት።
በፈረንሳይ እስልምና ጠልነት ቅኝት የተቃኙ ግለሰቦችም ስለሚመሩት ነው።
የበለጠ የትምህርት ስርዓቱ ተጠቃሚ ሆኖ አገራቸውን የሚጠቅሙበትን affirmative በሚመስል መንገዶችን ዘርግቶ ቢሰራ፣ ይህን ካልቻለ ግን እንቅፋት ባይሆን።
በፈረንሳይ እስልምና ጠልነት ቅኝት የተቃኙ ግለሰቦችም ስለሚመሩት ነው።
Accuracy ው ላይ በደንብ ሊሰራበት ይገባል። Accurate ያልሆነ መረጃ መገበ ምን አይነት ትውልድ ነው መፍጠር የሚቻለው? ትክክል ያልሆነ ትውልድ ነው የሚፈጠረው።
ይሄ ደግሞ አያስፈልግም። አሁን አገራችን በእያንዳንዱ aspect conflict ሊሰለቻት ይገባል።
ትምህርት ሚኒስቴር ራሱ እንዲፈትሽ ነው ጥሪ የምናቀርበው። ከኢትዮጵያውያን ሙስሊሞች እጁ ያንሳ።
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች ያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እንግዲህ ዛሬም በድጋሚ ወራቤ እንገኛለን። ከወራቤ ደግሞ ወራቤ ዩኒቨርሲቲ ተከስተናል። እዚህ የተከሰትንበት ጉዳይ ደግሞ ከወደ ሰሞኑ በአዲስ አበባ ትምህርት ቢሮ አዘጋጅነት የሰባተኛ ክፍል መጽሐፍ ላይ እንደ ምሳሌ የወጣ አንድ ሀሳብ አለ። የረሱልን ሰለላሁ ዐለይሂ ወሰለም ስም በመጥቀስ ካዕባን እንደ ጣዖት ለማድረግ የተሞከረበት እንትን አለ። አሁን እኔ ለመናገር የሚከብደኛል በእርግጥ። ስለዚህ እንደዚህ አይነት የትምህርት ካሪኩለሞች ሲቀረጹ በምን አይነት መልኩ ነው የሚቀረጹት? እነማንንስ ከባህል ከእምነት አኳያስ ጥንቃቄስ ያስፈልጋቸዋል ወይ? ወይስ የሆኑ ግለሰቦች ቁጭ ብለው በመሰላቸው ካሪኩለም ነድፈው ለትውልዱ ያስተላልፋሉ በሚለው ጉዳይና እንዲሁም ደግሞ ከሃይማኖት በዓላትስ በምን አይነት መልኩ ነው ኢትዮጵያ ላይ ካላንደራችንን ይጠቀሙታል ትምህርት ሚኒስቴር በሚሉ ጉዳዮች ይህንንም ዝም ብለን አይደለም እያነሳን ያለ ነው። ሰሞኑን እንደሚታወቀው ይሄም በተመሳሳይ ከሙስሊሙ ጋር የሚያያዝ ነው፣ direct ማለት ነው፣ ምንም ድብብቆች ስለሌለው የአረፋ በዓል የሚውልበት ቀን እየታወቀ ከአረፋ በዓል ቀደም ብሎና ከአረፋ በዓል ደግሞ በማግስቱ የፈተና schedule የወጣበትን ፕሮግራሞች ተመልክተናል። ትምህርት ሚኒስቴር ያው ቀይሬላችኋለሁ አይነት ነገር ከእንትኑ አድርጌያለሁ የሚል መግለጫ ወጥቷል። እነዚህንስ ጉዳዮች እንዴት ነው የሚቃኙት? የትምህርት ስርዓታችን ካሪኩለሙስ እንዴት ይወጣል የሚለውን ሀሳብ ለመለዋወጥ ከወራቤ ዩኒቨርሲቲ ምሁራን ጋር አጭር ቆይታ እናደርጋለን። እንግዶቼ ራሳቸውን ያስተዋውቃሉ። እንግዶቼ እዚህ ስለመጣችሁና ይህንን ሀሳብ አስተያየት ለመለዋወጥ ፈቃደኛ ስለሆናችሁ ከልብ እያመሰገንኩኝ እስቲ ራስህን promote አድርግልንና።
መሐመድ አወል አጎስ እባላለሁኝ። በጎንደር ዩኒቨርሲቲ ከ2000 ጀምሮ እስከ 2012 አስተምሬያለሁኝ። የመጀመሪያ ዲግሪ አንትሮፖሎጂ ነው። ሁለተኛ ዲግሪ development anthropology፣ አሁን በመቀሌ ዩኒቨርሲቲ PhD በመስራት ላይ ይገኛለሁኝ። በቅርቡ ደግሞ አንድ ሀላል ቱሪዝም የሚባል project idea ይዤ በመንቀሳቀስ ላይ ይገኛለሁኝ እና በማህበራዊ ሚዲያም በተለያዩ ጉዳዮች ላይ actively እሳተፋለሁ ብዬ አስባለሁ። እየተሳተፍኩ ነው።
ማሻአላህ።
አመሰግናለሁ። ስሜ ማሩፍ አልዬ ይባላል። በመጀመሪያ ዲግሪ በህግ ከዲላ ዩኒቨርሲቲ የተመረቅኩ ነኝ። ላለፉት 7 ወይም 6 ዓመታት አካባቢ ስልጤ ዞን ከፍተኛ አቃቤ ሕግ በመሆን ሰርቻለሁ። ከዛ በመቀጠል ጅማ ዩኒቨርሲቲ human right and criminal law masters ተምሬያለሁ። በእነዚህ 4 ዓመታት ደግሞ ወራቤ ዩኒቨርሲቲ ህግ ትምህርት ቤት በህግ መምህር በመሆን እያገለገልኩ እገኛለሁ። በተጨማሪ ጠበቃና የህግ አማካሪ በማናቸውም ፍርድ ቤት እያገለገልኩኝ የምገኝ ነኝ።
ማሻአላህ።
እሺ፣ አመሰግናለሁ። እኔ ፉአድ መሐመድ እባላለሁ። የመጀመሪያ ዲግሪን ያው በህግ ከአምቦ ዩኒቨርሲቲ ነው የተማርኩት። ሁለተኛ ዲግሪን ከሐዋሳ ዩኒቨርሲቲ በንግድ ህግ ላይ specialize አድርጌያለሁ። እንግዲህ እየሰራሁ ያለሁት ወራቤ ዩኒቨርሲቲ ነው። ወራቤ ዩኒቨርሲቲ የህግ መምህር ነኝ። ከዛ ባለፈ ያው የህግ አማካሪና ጠበቃ ነኝ። በማህበራዊ ሚዲያዊ ያው የህግ ግንዛቤዎችን ለማህበረሰቡ በማድረስ በተወሰነ መልኩ እንሰራለን። ያው social media ላይ በተወሰነ መልኩ actively እየሰራን እንገኛለን ማለት ነው።
እሺ፣ ከልብ አመሰግናለሁ እንግዶቼ።
ያው በመግቢያዬም እንዳነሳሁት ለአንድ ሀገር እድገት፣ ለውጥ፣ ለሁሉም ነገር አሁን ለምንላቸው ሀገራዊ ለውጦች፣ እድገቶች ትምህርት ወሳኝ ነው። ትምህርትን ደግሞ የመጀመሪያው አጀንዳ ያላደረገ መንግስታትን አላየንም በመላው ዓለም ማለት ነው። ስለዚህ አሁን በኢትዮጵያ እንደሚታወቀው ትምህርት በራሱ ምንድን ነው፣ ዓላማውስ ምንድን ነው የሚለውን ማንሳት አስፈላጊ ሆኖ አግኝቼዋለሁኝ፣ አግኝተነዋል። ምክንያቱም እንደሚታወቀው የትምህርት ካሪኩለሙ ሲቀረጽ ምን ምን ነገሮችን ያካትታል? ይህንን የማነሳው ዝም ብዬ አይደለምና አንድ ካሪኩለም ሲቀረጽ የአንድን ማህበረሰብ እምነቱን፣ ባህሉን፣ ትውፊቱን፣ እሴቶቹን እነዚህ ነባራዊ ነገሮችን ያገናዝባል ወይ ወይስ የሆነ ግሩፖች ቁጭ ብለው በመሰላቸው፣ ምክንያቱም እዛ ጋር ለትውልድ የምናስተላልፈው ነው፣ ትውልድ የምንቀርጽበት ነው። ያ ነገር ነው እየተሸጋገረ እየተሸጋገረ ዛሬም አሁን አገራችን እንደሚታወቀው ብሔራዊ ምክክር ኮሚሽን ብላ በማዋቀር ልትመክር ጉድ ጉድ እያለች ነው። ስለዚህ ከዚህ ቀደም በትምህርት መልኩ inject የተደረጉ የሆነውን ያገለሉ የሆነውን ያነገሱ አስተሳሰቦች አሉ። አሁን ደግሞ direct እምነትን የሚነካ የአንድን እምነት ቃል በቃል ያልሆነውን ነው ብለው ማለት ነው። ስለዚህ እምነት ሁሉም ሰው ለሆነው የእምነት አካል ጌታው የሆነ ለዚህኛው የእምነት አካል ጌታው ላይሆን ይችላል፣ አይደለምም። ምክንያቱም ሃይማኖት የግል ስለሆነ። ከወደ ሰሞኑ በሰባተኛ ክፍል የአዲስ አበባ ትምህርት ቢሮ ባወጣው ባሳተመው መጽሐፍ ላይ የመካን ካዕባን ረሱል ሰለላሁ ዐለይሂ ወሰለም ወደ መካ በመጡበት ሰዓት ላይ ጣዖቶችን ሲያፈርሱ የቀረ አንድ ጥቁር ድንጋይ ነው፣ አንድ ድንጋይና ይሄ የቀረ ነው ከጣዖቶቹ አንድ አካል አስመስሎ ለማስኬድ የተካሄደበት ርቀት አለ። እስቲ እዚህ ጉዳይ ላይ ምን ትላላችሁ? እና ከመሐመድ እንጀምር።
Okay፣ አመሰግናለሁ። በአጠቃላይ እንደ አንድ የዩኒቨርሲቲ መምህር ነኝ። የትምህርት ጉዳይ ሁላችንም የዩኒቨርሲቲ መምህራኖች ነን እና የትምህርት ጉዳይ በጣም ይመለከተናል። በዛም መንገድ ተቀርጸን የመጣን አካላት ነን። እውቀት ትምህርት የምንለውን ነገር በዋናነት እውቀት ላይ የተመረኮዘ ነው። እውቀቱ ደግሞ የሆነ ለውጥ ለማምጣት፣ change ለማምጣት ወይም ችግር ሲኖር መፍትሄ ለማግኘት ተብሎ ነው የሚቀረጸው። ፖሊሲ curriculum ኦች ሁለት ዓላማዎች ይኖሯቸዋል። አንዱ ግልጽ ዓላማ ነው። ሁለተኛው ግልጽ ያልሆነ ዓላማ ብለው ያስቀምጧቸዋል። Hidden የአንድ curriculum ድብቅ የሚባለው ዓላማ አለ፣ ግልጽ የምናየው ዓላማ አለ። ተማሪዎች ወደ ትምህርት ቤት ሄደው ሲማሩ ሳይንስ ይማራሉ። ሳይንስ ሲማሩ ይሄ ግልጽ የሆነ እንትን ነው። ከዛ በዘለለ ደግሞ እዛ ጋር በቆይታቸው ደግሞ hidden የሆነ የሚወስዷቸው ነገሮች አሉ። ትምህርት የሚባለው join ስናደርግ በቀጥታም ቀጥተኛ ያልሆኑ ተጽዕኖዎች ስላሉት ማለት ነው። ለምሳሌ ስነ ምግባር መማር የትምህርቱ hidden የሆነ እንትን ነው። ምን አይነት ስነ ምግባር ነው የሚማሩ የሚለው ነገር ራሱ ችሎ ማለት ነው። So curriculum ሲቀረጽ በአጠቃላይ ሳይንሳዊ በሆነ መንገድ ነው የሚቀረጸው። የ pedagogy ሳይንስ የምንለው ያን ተከትሎ ነው መቀረጽ ያለበት፣ ምሁራን ያሉበት በዘርፉ ማለት ነው። መቅረጽ የተፈለገውን ነገር፣ ማስተማር የተፈለገው ነገር ምንድን ነው ተብሎ ነው መጀመሪያ identify የሚደረገው። Philosophy of education ኑ ምንድን ነው? አላማውን purpose ኡ ምንድን ነው? የ education ኑ purpose ምንድን ነው? እዛ ላይ ነው መጀመሪያ ግልጽ የሚደረገው። ስለዚህ ትምህርት የሚያስፈልገው purpose ኡ ምንድን ነው የሚለው ነገር ይቀመጣል ማለት ነው። ሰዎች ተምረው ስራ እንዲያገኙ አንድ፣ ሰዎች ተምረው እውቀት እንዲያገኙ ሁለት፣ ሰዎች ተምረው ሀገራቸውን እንዲቀይሩ ወዘተ፣ ራሳቸውን እንዲቀይሩ የምንላቸው ነገሮች ወይም እውቀትን እንዲያገኙ እንዲሁም እሱ ብቻ ሊሆን ይችላል እውቀቱ ማለት ነው። ከዛ አንጻር ሀገራት የተለያዩ የ curriculum አቀራረጽ መንገድ ተከትለው ከሚከተሉት የትምህርት ፖሊሲ አንጻር curriculum ሊቀርጹ ይችላሉ ማለት ነው። ሁሉም ጋር ግን የሚያግባባው አንድ ነጥብ አለ። Curriculum ኡ የሚቀረጸው የማህበረሰቡ እሴት፣ ወግና ባህል፣ እምነትን ከግምት ውስጥ ማስገባት አለበት ነው የሚለው። የህንዱ የትምህርት ፖሊሲ or የፈረንሳይ የትምህርት ፖሊሲ አምጥተው ኢትዮጵያ ውስጥ አትተገብረውም። ሰውም አካባቢውም ተቋሙም የተለያየ ስለሆነ ማለት ነው። Very essence of እንትን ሳይንሱን ትወስደው ትችላለህ። የሚተገበርበት እንትን ቦታ ግን የተለያየ ስለሆነ ኢትዮጵያ የምትቀርጸው curriculum የኢትዮጵያ ማህበረሰብ ባህል፣ እሴትና ወግ ከግምት ውስጥ ያስገባ መሆን አለበት ነው ይህን ነው መሆን ያለበት። ላለፉት ረጅም ዘመናት ኢትዮጵያ ውስጥ የነበሩ curriculum ኦች ስናያቸው curriculum ኡ more of ምን እንበለው የሃይማኖት አስተምሮት የሚመስል ሁኔታ የነበረበት ነው የምናየው ማለት ነው። በርካታ ወገኖች፣ ማህበረሰቦች ይማሩ የነበረው ሃይማኖታዊ ይዘት ያላቸው ቅዳሴ ውዳሴም ተጨምሮበት በየትምህርት ቤቶቹ ሲሰጥ እንደነበረ ነው። 1960ዎች ላይ የነበረውን ሁኔታ ልጆች ወደ ትምህርት ቤት መላክ የማይፈልጉበት ምክንያት የነበሩ ሙስሊሞች ምንድን ነው? ትምህርት ቤት ሂደው የሚማሩት ክርስትና ነበረ። Fact ነው ይሄን የተቀመጠው ነገር ስለሆነ። ስለዚህ ያኔ ትምህርት ቤቶች የተሰሩት ምንድን ነው? የክርስትናን እምነት indirectly እንዲያሰርጹላቸው በመፈለግ ሁኔታ ላይ ነበረ ማለት ነው። ሌሎች ሀገራትም ደግሞ ይሄ ማስረጽ የምትፈልገው ነገር በ education ነው የምታሰርጸው actually። So በ1960ዎቹ ጀምሮ በኋላም የመጡ ሁኔታዎች እንደዚ አይነት ነበሩ። Then የህገ መንግስቱ የሃይማኖትና እንትን የተለያዩ ናቸው ሲባል አዲስ curriculum የትምህርት ስርዓት መጣ። በተወሰነ መልኩ ተስተካከለ ተባለ ማለት ነው። ግን በተደጋጋሚ ሲሆን የምናየው ነገር ምንድን ነው? ምሳሌዎቹ even curriculum ላይ ማነው መጽሐፍ ላይ የምናያቸው ምሳሌዎቹ የታሪክ ውክልና ምን ያክል ነው አንድ ምሳሌ በተደጋጋሚ የሚጠቀሙት፣ የትኛው የጥሩ ምሳሌ የትኛው የመጥፎ ምሳሌ ተደርጎ ይቀርባል የሚለው ነገር በጣም ብዙ እንትን፣ ለምሳሌ ነጋዴ ሆኖ እንዲቀርብ የሚፈለግ ይኖራል። ምሳሌው always ነጋዴ ሆኖ እንደ ምሳሌ የሚቀርበው ሸምሱ ነው or መሐመድ ነው ወይም ፋጡማ ናት። ሸምሱ is a doctor የሚል ምሳሌ አታገኝም። ሊሆን አይችልም። ሸምሱ is always or መሐመድ is always፣ ፋጡማ is always ነጋዴ ናት። ሱቅ ላይ የመሳል ሁኔታዎችን ነው ምሳሌዎች ላይ ሲጠቀሙ የነበሩ ማለት ነው። ስለዚህ ልጆቻችን ሁሌ መሐመድ ከሆነ የሚያስበው ያንን ነው። Or ለሌላኛው ደግሞ መሐመድ is ሁሌ ምንድን ነው ይህንን ነው የሚገባው የሚለው ሁኔታ በተደጋጋሚ ሲነሱ ነበር። በተወሰነ መልኩ ይህንን ተፈተሸና ምሳሌ አጠቃቀም ከብሔር ከእምነት ከምናምን እየተባለ ሲፈተሽ በጣም ብዙ ስህተቶች እንዳሉት እየታየ መጣ ማለት ነው። መስጊድ የሚለው ስዕል ሲጠቀሙ or መስጊድ የሚለው ምሳሌ ሲጠቀሙና ቤተክርስቲያን የሚለውን ሲጠቀሙ በምን መልኩ ነው እዛ ውስጥ የገባበት ነው የሚወስድ or history of Islam ን እዛ መጽሐፍ ውስጥ የተቀመጠበት መንገድ፣ history of Christianity በየመጽሐፎቹ curriculum ላይ የተቀረጹበት መንገድ በብዙ መልኩ ልክ አልነበረ። በተለይ ከእስልምና angle ስናየው ልክ ያልሆነ የታሪክ አቀራረብና የታሪክ አወካከል ሁኔታዎች በተደጋጋሚ አይተናል ማለት ነው። የዛ ነጸብራቅ ነው ባለፈውም ያየነው ሁኔታ። ለምሳሌ እስልምና ወደ ኢትዮጵያ ሲመጣ እና ክርስትና ሁለቱ እንደ መጤ አለመመልከት፣ ሁለቱ እምነቶች አንዱ አገር በቀል ሌላው መጤ መመልከት ሁኔታዎች በየመጽሐፉ እናያቸዋለን። ከ elementary ጀምሮ high school ም ትላልቅ መጽሐፎች ከምንላቸው ያኛው አስተናጋጅ ያኛው ተስተናጋጅ አድርጎ የማቅረብ ሁኔታ፣ even ሰዎቹም ከእምነቱ ጋር አብሮ የመጡ ያክል አድርጎ ሰዎች እንዲያስቡ አድርጓቸዋል። እና እስልምናም ክርስትናም Judaism እነዚህ ሶስቱ ከመካከለኛ ምስራቅ የመጡ እምነቶች እንደሆኑ በግልጽ ነው መቀመጥ የነበረበት። እሱ ግን አልተደረገም። አቀራረቡ ያኛው ሀገርኛ ሌላኛው መጤ በሚያደርግ መልኩ ነው ሲቀርብ የነበረው። ሌላ በተደጋጋሚ የምናየው ነገር ምንድን ነው? እስልምና ወደ ኢትዮጵያ ሲመጣ የአክሱም ስልጣኔ ተንኮታኮተ ነው አቀራረቡ ብዙ ጊዜ የሚቀርብልን። ሌላው ወደ ኢትዮጵያ ሲመጣ የአክሱም ስልጣኔ ጎመራ ነው። ስለዚህ እስልምና እንደ ዕዳ ሌላኛው እንደ ምንዳ አድርጎ የማቅረብ ታሪክ ላይ አጻጻፍ ግድፈቶች አሉ ማለት ነው። Then ባለፈውም ያየነው ከዚህ ጋር ሰሞኑን ያየነው ከዚህ ጋር የሚገናኝ ነው። ይሄ የእስልምና ታሪክን እዛች አጭር ትንሽ በሆነች መስመር ላይ ሙስሊሞች ከአባ የዛኛው ቅሪት እንደሆነ፣ የጣዖት አምላኪዎች ቅሪት እንደሆነ፣ still ም ሙስሊሞች ከአባን እንደሚያመልኩ አድርጎ የማሳየት ሁኔታ ነው ያለው ከውስጡ ማለት ነው። ስለዚህ እነዚህ ነገሮች የአንድ ጉዳይ ብቻ ተሆኖ መታየት የሌለባቸው ጉዳዮች ናቸው። በርካታ ምሳሌዎች አሉ መጽሐፎቻችን። አንድ ጊዜ የኔ ልጅ "We wash our body every dash" የሚል ጥያቄ አለው። So every Friday ብሎ ነው የመለሰው። X ነው ያደረጉበት። Every Sunday እንዲባል ነው የፈለጉት እነሱ። Why every Sunday?
ገላችንን የምንታጠበው? Every Sunday የሚሆንበት ምክንያት አይኖርም። በድሮ okay every Sunday ሊሆን ይችላል። But every Friday ለምንድን ነው የማይሆነው? እና ምሳሌዎቹ ልክ መስለው normal መስለው የሚታዩ ነገሮች ለልጆቻችን ግን እየጠየቁ ነው። ባባ ለምንድን ነው እሁድ ብቻ የምንታጠበው የሚለው ለምንድን ነው? እኛ እኮ እሁድ አንታጠብም ሊለኝ ይችላል። ለምስ እሁድና ጁምዓ ብቻ እንታጠባለን የሚል ደግሞ ሌላኛው አካል ሊመጣ ይችላል። ስለዚህ ምሳሌዎቹ በጥንቃቄ ነው መቅረብ ያለባቸው። ታሪክም ሲቀርብ ደግሞ መቅረብ ያለበት ምንድን ነው? ታሪኩ ከሚመለከተው አካል አንድ፣ ሁለተኛ ታሪኩን ካጠኑ አካላት በትክክል ለልጆች በሚመጥን simplified ሆኖ። በጣም የገረመኝ ከእስልምናም ከእምነትም ከምናም ወጣ ብለን ስናየው የክወና ትምህርት የሚባል አላቸው። ይሄ ምንድን ነው የሚባለው performance aesthetics ነገር ነው እና እዛ ውስጥ እከ እንቅልፋም ሆኖ የሚተውንበት ድራማ ምን ይባላል የሚል ጥያቄ አየሁኝ። ጥሩምብሌ ትክክለኛ ስሟ ማን ነው? ጥሩምቤ ነው ማን ነው የሚሏት? ትክክለኛ ስሟ ማን ነው? ምንድን ነው የሚያደርግለት? ልጄ የጥሩምቤ የእከ ክወና ላይ ጥያቄ ሆኖ የቀረበበት ሁኔታ የአዲስ አበባ የክወና መጽሐፍ ላይ አሉ ማለት ነው። ከእንትን ወጣ ብለን ስናየው ማለት ነው እከ እንቅልፋም ሆኖ የሚተውንበት ድራማ come on የኔ ልጅ ስድስተኛ ክፍል ነው። ይህ ድራማ የተሰራ መቼ ነው? አንድ ሁለተኛ ቴሌቪዥን ከቤቱ የሌለው ሰው እከን የት ያውቀዋልና ከዚህ ድራማ እስከ እከና ከነ ጥሩምቤ ጀርባ ለልጆቻችን ማስረጽ የተፈለገውና ማስተማር የተፈለገውስ ምንድን ነው የሚለውን ነገር በደንብ አድርጎ መታየት ያለበት ነውና በርካታ መፈተሽና መታየት ያለባቸው ምሳሌዎችና የታሪክ ክፍተቶች እንዳሉ feel አደርጋለሁ።
ማሩፍ ያው አንስቶታል። እኛ ዛሬ እችኛዋን part አነሳን እንጂ practically ልጁ ላይ ጭምር የደረሰውን ነገር እያነሳ ነው። የትምህርት ስርዓቱ curriculum ኡ የተቀረጸበት መንገድ ማን ነው? ስለዚህ ይሰማሉ ወይ? አሁን ትምህርት ሚኒስቴርስ በተደጋጋሚ እኮ ይነገረዋል አይደል? ይሄ ነገር ዘንግቶት ነው ባለማወቅ ነው። አሁን ወቅቱ ተደባብቀ ታትሞ ከፌዴራል የመጣ ድሮ social media ው ኢንተርኔቱ ባልነበረበት ሰዓት ላይ ፌዴራል ላይ የተባለ ነገር ልክ ነው፣ በቃ አይቀየርም። አሁን each everything እዚኛው የዓለም ጫፍ የተፈጠረ ነገር እዚኛው የዓለም ጫፍ within microsecond ይደርሳል። ታውቃለህ። የህብረተሰቡም ንቃተ ህሊና በዛ ልክ አድጓል። ግን ደግሞ ይህንን አስተያየቱም የተሰጠ feedback ኡም የተሰጠ ይሄ wrong ነው የተባለ ልክ አይደለም የተባለ በተደጋጋሚ እነዚህን ችግሮች እንደውም ምን ታመጣላችሁ አይነትም ይመስላል። እስቲ እንዴት ታየዋለህ?
እሺ፣ አመሰግናለሁ። እኔ የምረዳው ማንሳት የምፈልገው በአብዛኛው በዓለም ሀገራት በደንብ ለህዝብ የሚቆረቆር መንግስት እና መንግስታዊ ስርዓት ባለበት ሀገራት መንግስት ጸባጫሪ አይሆንም። የመንግስት ጸባጫሪነት አደገኛ ነው። Political implication ኑ ማለት ነው። የሆነ ማህበረሰብን ልትነካው፣ ልትመታው፣ ሌላ ጣጣ ልታመጣበት ስትፈልግ በስሜት ደረጃ በሚኮረኮርበት ሁኔታ ትነካለህ። አንደኛ ይሄ የተቋም እንዲህ ያለ መጽሐፍ ዝግጅት እኔ ካለማወቅ አያይዤ አላየውም። ጸባጫሪነት ነው ማስበው። ምክንያቱም መዘጋጀት እንዴት በአንድ ጉዳይ ላይ እንዴት መዘጋጀት እንዳለበት ያውቃል። ማንን ማማከር እንዳለበት ያውቃል። ታሪክ፣ እውቀት ቅድም ማሜ ሲያነሳው እንደነበረው በፍልስፍና በደንብ እውቀትን define የሚያደርገው area ፍልስፍና ነው፣ philosophy ነው። እውቀት ማለት scientifically critically analyze የምናደርግበት የምንረዳበት የትኛውን ይሄኛውንም ዓለም existing world and beyond existing transcendental world በደንብ የምንረዳ። ይሄኛውን ዓለም ስንል ታሪክ፣ mathematics ን እያንዳንዱ scientific discipline ን የምትረዳበት ነው። ታሪክን ካልክ እንዴት አድርገህ ነው የምታቀርበው? ግንዛቤ ክፍተት ካለ ለባለቤቱ አስጠንተህ ነው የምታቀርበው።
ባለቤቱ ካለ ደግሞ በዚህ ታሪክ እወከላለሁ ያለው ሰው at least editorial አለ፣ መጽሐፍ edit ይደረጋል፣ ይተቻል፣ ይገመገማል። በ team ነው የሚሰራው። እንዲህ ያለን ነገር አገሪቷን ወዴት ነው የሚወስዳት? ግልጽ የሆነ የህገ መንግስት ጥሰት ያለለም ወይ? የ human right ሰው ስለሆንኩኝ ላንሳ። ህገ መንግስቱ አንቀጽ 27 ማንም ሰው እምነቱ የሚያዘው የመከተል፣ የመመረጠውን የማምለክ፣ እምነቱን በጋራም በቡድንም celebrate የማድረግ መብት አለው ይላል። ይሄንን መብት ምንድን ነው መንግስት ይመጣና እዛ በመንግስት ላይ duty የሚጥሉ ህገ መንግስቱ አንቀጽ አለ። አንቀጽ 10 እና ተከታዮቹ ምንድን ነው የሚለው? መንግስት ሰብአዊ መብቶችን የማክበር the duty to respect, the duty to protect የመጠበቅ፣ ሌላው እንዳይጥሳቸው የማክበር ሲባል ራሱ ከመጣስ ሌላው ደግሞ እንዳይጥሳቸው የማክበር and the duty to fulfill እነዚህ መብቶች አሉበት፣ ግዴታዎች አሉበት። ይሄን ሲያደርግ ታሪክን፣ እምነት ነክ ታሪኮችን ይዘታቸውን ሳይቀይሩ የማቅረብ ግዴታ አለበት። ይሄኛው የዚህኛው duty violation ሌሎች እንዳይጥሱ distort አድርገው የመጡ አካላት ላይ እርምት እርምጃ መውሰድ አለበት ማለት የግድ ማሰር የሆነ ነገር ማድረግ አለበት ማለት አይደለም። Redress ይደረጋል። ችግሮች ሲፈጠሩ protect እሱን ነው ይታረማል፣ redress ይደረጋል። እንዲህ ያለ ትርጉም አለመስጠትም ትዕቢትም ጭምር ነው። እንደዚህ ያለ ነገር ልክ አይደለም። በዚህ ልክ ማየት አለባቸው፣ መታረም አለባቸው። አሁን context፣ አሁን contemporary world ን ማወቅ ያስፈልጋል። እንዲጨቁነው የሚፈቅድልህ አካል የለም። አሁን በደንብ ትምህርት ሚኒስቴር፣ የትምህርት ተቋማት ለመሰለ እሱ philosophical እንየው። ይሄ ጆን ሎክ ምን ይላል? ይሄ state government formation relationship, the nature of state, the nature of state ላይ መንግስትን የፈጠርነው እኛ ነን። ከምን inherently natural right እያለን፣ በተፈጥሮ መብት እያለን አለ፣ የአንዳንድ ድንበር ኃላፊዎች ድንበር እንዳያልፉ transgressor ኦች፣ ራሳችን ደግሞ የራሳችን ዳኛ እንዳንሆን ምን አደረግን? ካለን መብት surrender አድርገን ፈጥረን ለእኛ ነው የፈጠርነው። ፍጥረቱ እኛ እቺ ሀገር እኮ ምናምን የሚል የሚፎክር መንግስት ያስቀኛል። ያለ ለእኛ የፈጠርነው አካል የእኛን ታሪክ፣ የእኛን እምነት፣ የእኛን ባህል፣ የህዝቦችን ታሪክ እያንዳንዱን ተግባር መጠበቅ አለበት። ይሄ ካልሆነ ምን አድርጉት ነው የሚለው ሎክ? ይወገዳል ነው የሚለው። በማንኛውም ሰዓት revolution ይካሄዳል። Duty to protest inherent right ነው። አመፅ እያነሳሳው አይደለም። Duty to protest ውስጥ ይገባል። Right to protest እንትን ናት። በዓለም አቀፍ መብቶች ላይ ግልጽ አትወጣም፣ ግን inherent right ናት በውስጥ። ምክንያቱም ሳታውቀው ነው react የምታደርገው። ስትበደል አታውቀውም። ለእንደዛ አይነት ነገር ሰው መጥራት ልክ አይደለም። የመንግስትን legitimacy ለመፈታተን ደግሞ መጥራት ልክ አይደለም። አንድ ተቋም አሁን መንግስታት ኃላፊነት ያለበት ገዢ ፓርቲ ትኩረት አድርጎ መጠበቅ ያለበት conspire የሚያደርጉበት አካላት ተቋም ውስጥ ይሰገሰጋሉ። ወዲያውኑ ቅቡልነት የሚነፈግህ protest ሊጠራብህ ይችላል። የሆነ ነገር ውስጥ ልትገባ ትችላለህ። ትንሽ ነገር ነው መንግስታትን አይደለ የሚፈታተነው። አልበሽርን ያስወገደችው አንድ የዳቦ ጥያቄ፣ የዳቦ ጥያቄዎች ናቸው። እንዲህ ያለ የታሪክ distortion ልክ አይደለም። ስለዚህ በአጭሩ እኔ ለማለት የምፈልገው አንደኛ መንግስት ሁሉን part ኡ ነው የሚቆጣጠረው። Duty ውን በማህበራዊ ዘርፉም በፖለቲካ ዘርፉም በምን ዘርፉም ማየት፣ በሁሉም ዘርፍ ማየት አለበት። እንዲህ ያለ የታሪክ distortion ሊፈጸም ይችላል። Anyway ሲፈጸም ግን ማረም አለበት። ትዕቢት አያዋጣም። ራስን ነው የሚያጠፋው። መንግስታዊ ስርዓትን ነው የሚያጠፋው። ማንም ይሄን ነገር የሚፈቅድለት አካል የለም። አንደኛ ሌላ ኃላፊነት ያለበት የአዲስ አበባ መጅሊስ በአፋጣኝ claim ጭምር ማቅረብ ነው ያለበት። አስፈላጊውን claim ሁሉንም ሂደት ተከትሎ politically መታረም አለበት፣ እንዲታረም ማድረግ አለበት። ማያሳርም ከሆነ ሌላ legal action መውሰድ ነው ያለበት። እና እንዲህ ያሉ የታሪክ distortion ኦች እኛው እየፈቀድን ስለቆየን ሙስሊሙ ማህበረሰብ ራሱ እየፈቀደ በቃ እንዲህ ተጻፈብን ብሎ፣ ለምንድን ነው ተጻፈብን ብለህ የምጽፈው? እንዲያርም እኮ ነው ይሄ ታሪክ distortion ስለሆነ እንዲያርም ለአዲስ አበባ መጅሊስ፣ ለአዲስ አበባ ትምህርት ቢሮ መቅረብ ነው ያለበት። ማያርም ከሆነ ማያርመው አካል ላይ legal action መክፈት ነው። ብዙ የ political እርምጃዎች አሉ። ይሄን መታረም አለበት። ብዙውን ነገር የትምህርት curriculum፣ የትምህርት ፖሊሲ ችግር፣ በርካታ ነገራቶችን ማሚ አንስቷል። እኔ እሱን part መድገም አልፈልግም። እሱ ነገር ላይ መወያየትም የሀገሪቷ ችግርም ለረጅም ጊዜ የ conflict መነሻም ሆኖ ቆይቷል። በሀገራዊ ምክክሩ ላይ የሚፈታ የሚወያይ አጀንዳ ነው ብለን እናስባለን። አሁን ግን ፉአድ ቅድም ሲያነሳው እንደነበረው period of redemption፣ የሰከነ ጊዜ ያስፈልጋል። እዛም እዚህም እዛም መንግስት ተኮር፣ መንግስት ፈጣሪ conflict ኦች፣ በ conspiracy ፖለቲካ የተገነገኑ አካላት የሚያደርጉት አይነት እየፈጠሩ አገሪቷን እዛም እዚህ ማክሷል አያስፈልግም። አሁን ብዙ አጀንዳችን ችግራችን ብዙ ነው። የኢኮኖሚ ችግር አለ። ማህበረሰቡ ያለበት ያለመረጋጋት፣ ሰላም እጦት ችግሮች አሉ። በኑሮ ውድነት ሰው ተሰቃይቷል። እንደገና እንዲህ አንስቶ ሰው ጠይቆህ መልስ ላለመስጠት ምን እየጠራህ ነው? ምን ከዛ ሰው right ኡን claim ሲያደርግብህ እንደገና ሰው ጠርተህ ልታስመታ ወዴት ለማየት ተማሪ claim ሊያደርግ ይችላል፣ protest ሊያደርግ ይችላል ካላረምክ። እንዲህ ያለ የ conspiracy አካሄድ ተደጋጋሚ ሙስሊሞች መብት ሲጠይቁ በፌዴራል ኃይል ሲቀጠቀጡ ኖረዋል። ለሂጃብ ሲወጡ ሲገረፉ ኖረዋል። ሰብአዊ መብት ሲጠየቅ የእስር ቤቶች ማከማቻ እየሆኑ ኖረዋል። ከእንዲህ አይነት ተግባር መውጣት አለባቸው። ይሄ አገሪቷ አሁን ላይ የተበደለ አካል ረጅም ጊዜ በደል ማስተናገድ አይችልም። በፖሊስ በትምህርት ደረጃ ልጅን እንደዚህ ያለ ግልጽ የሆነ ሰብአዊ መብት ጥሰት ታሪክን distort አድርገህ ማቅረብ፣ ካዕባ ከጣዖቶች አካል ሆኖም እንደገና የሚመለክ አካል አስመስሎ ማቅረብ ጸባጫሪነት ነው የምረዳው። መንግስት ደግሞ ከጸባጫሪነት መቆጠብ አለበት። ማረም ፈጥሮበት ከሆነ እነዛ አካላት ላይ የእርምት እርምጃ ወስዶ ማረም፣ ቶሎ ትንሽ በትንሹ መቅጨት በሚቻል ሰዓት፣ ማረም በሚቻል ሰዓት መታረም አለበት የሚል ሀሳብ ነው ያለኝ። ሙስሊሙ ማህበረሰብ የሚያለቅስ ማህበረሰብ መሆን የለበትም። መብቱን የሚሞግት፣ ህግን የሚያስከብር፣ ስርዓትን የሚያስከብር መሆን አለበት። ተቋማችን ለዚህ ያስፈልጋል፣ መጠንከር ነው ያለበት። ይሄን የአዲስ አበባ መጅሊስ በአፋጣኝ ይሄን ነገር react አድርጎ ትምህርቱ ጭምር ለጊዜው እንዲሰጥ እንዳይሰጥበት አድርጎ ነው ማሳረም ያለበትና እኔ የሚሰማኝ ይሄ ነው።
ጥሩ፣ እንግዲህ curriculum ኡም የትምህርት ዓላማው ምንድን ነው የሚለው ነገር ላይ መሐመድም ማሩፍም ደግሞ እንዲህ አይነቱን ጉዳይ ጸባጫሪነት ነው የሚለው ጉዳይ ምንም ለጥያቄም ለእንትንም የሚቀርብ አይደለም፣ በትክክልም ነው። ስለዚህ officially የእምነት ነፃነት እየተባለ በትምህርት ቤት ደረጃ በ curriculum ተቀርጾ መጽሐፍ ሲዘጋጅ ይቅርና አሁን እኛችን interview ልናደርግ በምን ዙሪያ ነው የምንወያየው፣ ምንድን ነው ሀሳብ የምናነሳው ብለን እኮ ሁለትም ትሁን አንድም ጥያቄ እኮ አንስተን መጥተህ ታያለህ። ከዛ በኋላ ፕሮግራሙ ከመተላለፉ በፊት ምን ምን ሀሳቦችን ይዟል ይታያል። ከዛ edit ይደረጋል፣ ሳንሱር ይደረጋል። ከዛ በኋላ ነው አይደል publicize የሚሆነው። ተቋም መንግስት የሚመራው አካል ለዛውም የሀገሪቷ ርዕሰ መዲና ላይ፣ የሆነ እኮ ክልል ጫፍ ያለ ክልል ወይ ሩቅ ቦታ ምናምን ቢሆን እሺ፣ መንግስት የሀገሪቷ ርዕሰ ብሔር ባለበት ከተማ ላይ ቁጭ ብሎ ትምህርት ሚኒስቴር የሆነ ሰው ፍላጎት አለው እንበል፣ ያንን ነገር ጽፎ አመጣሽ፣ ይህንን ሀሳብ በዚህ divert አደርጋለሁ ብሎ አስቦ ጽፎ አመጣ። ይሄንን የሚገመግመው ኃይልስ ከመታተሙ በፊት መጽሐፉን ትምህርት ቢሮ ወደ ፌዴራል ሳንሱር አያስደርግም? ፌዴራል ወደ ትምህርት ሚኒስቴር ሳንሱር አይደረግም? በቃ በመሰላችሁ አትሙት ነው። ከዚህ አኳያስ ይሄ እንዲታይ ይሄንን ያደረጉ አካላትንስ የሚታረሙበት መንገድ፣ አሁን ትምህርት ሚኒስቴር ይሄን ጉዳይ መግለጫ እስካሁን መስጠት ነበረበት፣ የአዲስ አበባውም ሆነ የፌዴራሉ still ምንም ያሉት ነገር የለ። ይሄንንስ እንዲሰጡ ከማድረግ አኳያ ይሄም ትምህርት የተማሩ ነው። ስለዚህ ይሄ መጽሐፍ ታትሟል። ይሄ እኮ ብዙ ነገር ነው። አሁን ሀብት ነው፣ የሀገር ሀብትም ነው። የኔም ያንተም ግብር ያዋጣንበት ሳንቲም ጭምር ሄዶ ነው እኮ መጽሐፍ ሆኖ የሚታተመው። መጽሐፍ እጥረት አለ ተብሎ እኮ እንደ ሀገር ቀውስ እየተፈጸመ ይሄን ገጽ ለመቀየር ደግሞ እያንዳንዱ መጽሐፍ መልሰህ ያን ገጽ እየገነጠልክ አተካም። ሌላ መጽሐፍ ለማተም ትመጣለህ። አስተሳሰብ አለ፣ ኢኮኖሚው አለ። ይሄንንስ እንዴት ነው የምናርመው?
የሚለው ነገር ላይ ደግሞ እስቲ ፉአድ ሂድበት።
ጥሩ፣ አሪፍ ጥያቄ ነው። Normally ይህ ጉዳይ መሰረታዊ ከሚባሉ ስር ከሰደዱ ችግሮቻችን አንዱ ነው። I think ከዚህ ጋር ተያይዞ አሁን የምክክር ኮሚሽን ራሱ እንደ 13 አጀንዳዎች I think አንዱ አጀንዳ ይመስለኛል። ብዙዎቹም claim እያደረጉት ያለ ታሪክና ትርክትን መለየት ነውና አብዛኛው ከታሪክ ትክክለኛ ታሪክ ይልቅ ትርክት ላይ የተገነባ ሁኔታ ነው ያለውና ታሪኮቻችን በወጉ ያልተሰናዱና ትክክለኛ የሀገራችንን ባህል ወይ ደግሞ እምነት የሚገልጹ አይደሉም። ወይ በመዝለል፣ በመደበቅ ወይ በማጠልሸት፣ አንዱ marginalize አንዱ overshadow በማድረግ የሚታወቅ ታሪክ ነው ያለን እና እንዲህ አይነት ታሪኮች ናቸው በሰፊው የሚታዩት ማለት ነው። ታሪክ already ያለፈ ትዝታችን ወይ ያለፈ ትውስታችን ነው፣ እንደነበረ መቀመጥ የነበረበት ነው። Already ልትፍቀው ልትሽረው የማትችለው በአግባቡ ከነበረበት ሁኔታ መቀመጥ የነበረበት፣ ማንም ሊያጠማዘው የፖለቲካ ዓላማ ሊጠቀምበት የሚገባ አይደለም። መታረም ካለበት ከዛ ታሪክ ላይ መማር ነው ያለብን፣ ወይ ደግሞ ከታሪኩ ጋር መታረም ያለብን ነገር መታረም ነው። ትክክል ካልነበረ በነበረበት የሚቀመጥ ነው። ወደ መማሪያ መጽሐፎችም ስንመጣ በተመሳሳይ መልኩ የዛኛው አዝማሚያ ነው። Already ታሪክ መጽሐፎቻችን ላይ የሚታየው አንዱ ማጠልሸት አንዱን ደግሞ ማሞገስ ብቻ የሚታይበት ሁኔታ ነው መማሪያ መጽሐፎች ላይ እየታየ ያለው። ይህ ደግሞ በተደጋጋሚ የመጣበት አግባብ አለ ማለት ነው። እንደ አጠቃላይ እኔ ምናልባት አንድ curriculum ሲዘጋጅ በተለይ የታሪክ curriculum ከሆነ አራት አይነት መስፈርቶችን ማሟላት አለበት ብዬ ሀሳብ አለ። አንደኛው አካታችነት ነው፣ inclusivity የምንለው ነገር ማለት ነው። አካታችነት ሲባል የሁሉንም ታሪክ ከእምነትም ከታሪክም ከፖለቲካም አካታችነቱ በብዙ ነገር ነው የሚታየው። አንደኛ የሁሉም እምነት መካተት አለበት፣ የሁሉም ባህል መካተት አለበት። በ content ደረጃ እንኳን ስናየው substantive element ኡ ታሪክንም ፖለቲካንም እምነትንም ሁሉንም የያዘ መሆን አለበት ማለት ነው። Inclusive መሆን አለበት ማለት ነው። ከአካታችነት አንጻር ረጅም ጊዜ ብዙ ጊዜ claim የምናደርጋቸው መጽሐፎቻችን ላይ ስናይ መማሪያ መጽሐፎች ላይ ችግር ይታያል። I think ባለፈው freshman common course የነበረው በዩኒቨርሲቲ የሚሰጥበትን Ethiopian History and the Horn የሚባለው መጽሐፍም በተመሳሳይ የአካታችነት ጉዳይ ተነስቶበት ነበር። እንደኛ ዩኒቨርሲቲም የስልጤ ማህበረሰብ ታሪክን ያልያዘ በመሆኑና አካታችነት የጎደለ ነው በሚል ከተማሪዎች አንማርም የሚል ተቃውሞ ተነስቶ በዛ መልኩ claim ቀርቦ ምናልባት የሚመለከተው አካል ጋር ደርሷል። ምን አይነት እርምጃ ስለመወሰዱ ምንም አይነት ግልጽ ነገር ባይኖርም inclusivity የጎደለው እንደነበር ይታያል። Inclusivity ው ከእምነትም ጋር በብዛት የሚታይበትና አንዱን glorify አድርጎ አንዱን marginalize ወይ ደግሞ ሆን ብሎ የሚዘልበትን አግባብ የሚታይበት አግባብ አለ። So inclusivity ወይም ደግሞ አካታችነት የሚለው አንድ መርህ ቢሆን ጥሩ ነው። ሌላኛው ጥንቃቄ ወይ sensitivity ነው። Sensitive መሆን ያስፈልጋል እና ታሪክ በሚዘገብበት አተራረኩ እያንዳንዱ ነገር objective መታወቅ አለበት። የሆነ stereotype የሚባል ነገር፣ stereotype ምን ነበር በአማርኛ? የሆነን ነገር መለጠፍ ለሆነ ሰው ወይ ደግሞ misinformation መስጠት መሆን የለበትም አላማው ማለት ነው። Political የሆነ objective ካለ stereotype ለማድረግ ትጠቀመዋለህ ወይ ደግሞ misinformation የተሳሳተ መረጃ ሊሰጥ የሚገባ መሆን የለበትም። ትውልድ እየቀረጽክበት ነው፣ መማሪያ መጽሐፍ ነው። ያንን ተምሮ ያደገ ሰው ነው እንግዲህ ከዛ በኋላ ያን attitude የሚይዘው፣ ከተማረው ነገር አለ ግንዛቤ የሚይዘው። ያንን attitude መፍጠር የምትችለው እዛ ጋር በመገብከው feed ባደረግከው መልክ ነው። ታሪክ መጽሐፎች ናቸው እንግዲህ feed የሚያደርጉ። ስለዚህ misinformation ከሆነ መጥፎ ነው። ያ misinformation የሚሰጠው ትልልቅ ነገሮችን በመሳት ብቻ አይደለም እኮ። ምሳሌ አጠቃቀም፣ ቅድም መሐመድ እንዳለው ምሳሌ አጠቃቀም ላይ ሊሆን ይችላል። ምናልባት የሆነ ብሔር ወይ የሆነ እምነትን በሚያሳዩ ስሞች ላይ ስትጠቀሙ ገጸ ባህሪውን አንዱን ሌባ አድርገህ አንዱን ደግሞ የመልካም ሰው አድርገህ ብትስለው፣ ጀማልን የሌባ ስም ሰጠ፣ የሆነን ሰውን ደግሞ በሌላ መልኩ የመልካም ስም ሰጠ። የምትጠቀምበት አግባብ በራሱ stereotype ን ይፈጥራል፣ misinformation ይፈጥራል። በእንደዚህ ያህል ደረጃ እንኳን ጥንቃቄ፣ ምሳሌ እንኳን ስታስቀምጥ ጥንቃቄ ማድረግ የሚያስፈልግበት ሁኔታ አለ ማለት ነው። ስለዚህ sensitivity የሚለው ነገር በጣም ከግምት መግባት ያለበት መታየት ያለበት ነገር ነው። በእንደዚህ አይነት ነገሮች በጣም በሰፊው negligence የሚታይበት ሁኔታ አለ። ትምህርት ሚኒስቴር ለምን እንደማይታረም አይታወቅም። ተደጋጋሚ ችግሮችን ይፈጥራል። ሶስተኛው ምናልባት ሁል ጊዜ መካተት አለበት የሚባለው accuracy ነው። Accuracy በጣም ትክክለኛ መሆን አለበት። ታሪክ ነው እየተጻፈ ያለው። Reliable source ኦችን ማግኘት አለበት። አስተማማኝ source ኦችን ማግኘት አለበት። ከትክክለኛ ምንጭ መቀዳት አለበት። ስለዚህ ታሪክ በሚዘጋጅ ጊዜ በጥናት የተመሰረተ ታሪክ መሆን አለበት። ሁሉንም ባለሙያዎች ያካተተና የሚመለከታቸው አካላቶችን stakeholder ኦችን ያካተተ መሆን አለበት። ዜጋ አዘገጃጀቱ preparation stage ኡ ላይ ታሪኩ ሲዘጋጅ እያንዳንዱ ሰው ምናልባት እውቀቱ ያለው ሰው በጥናት የተመረኮዘ መሆን አለበት። ትክክለኛ ምንጩን መቅዳት አለበት። I think ብዙ ሰዎችን አካቶ ወይ ደግሞ አይደለም የሆነ ሰዎች impose ያደረጉት ትክክለኛ ዓላማው ሌላ የሆነ political ዓላማን ለማስፈጸም የሚደረግ ነው። ብዙ ሰዎችን የሚመለከተውን አካል ተደርጎ ሳይሆን የሆነ ሰው ታሪክን ያውቅልሃል በሚል የሚጽፍበት ወይ ደግሞ ታሪክን ለማዛባት ሆን ብሎ የሚደረግበት ነው። በእርግጥ ተሳትፎ አንጻር ስናይ ብዙ ጊዜ አግላይ የሆነ ተሳትፎ አለ በታሪክ አዘገጃጀታችንም ወይ ደግሞ toply እዛ ጋር ታሪክን በማዘጋጀት ወይ curriculum በመቅረጽ ትልልቅ ስልጣን ላይ ባሉ ሰዎች ላይ ያለ ሰዎችን አሳታፊነቱም ብዙም ያው የሚተች ነው እንደምታውቀው ማለት ነው። Even ምናልባት ሙስሊም፣ ክርስቲያን፣ ኦርቶዶክስ፣ ፕሮቴስታንት ተካቶበት ሊሆን ይችላል። እንደ ሙስሊሙ ግን ስታየው እንደ ሌሎቹ አይደለም። በእምነቱ ጠንካራ የሆነ ሰው ባለስልጣን ሊሆን ሊታጭ ይችላል በሌላ እምነት። ሙስሊም ሰው ግን በእምነቱ ቀላል ለስለስ ያለ ተብሎ የሚመረጥበት አግባብ አለ ማለት ነው። ያ ማለት በእምነቱ ለስለስ ያለ ቀላል ሲባል ምንድነው? ስለ እምነቱ የማያውቅ እንደማለት ነው። ስለ ታሪኩ የማያውቅ፣ ስለማይሞግት ሰዎች ናቸው ወደ ላይ ከፍ የሚሉት። ተሳትፈውም ከሆነ ስለ ትክክለኛ ሙስሊም ታሪክ የሚያውቁ ሰዎች አይደለም እዛ ላይ የተሳተፉበት። ቢሆን ኖሮ እንደዚህ አይነት mistake ያለው ትልቅ error የሆነ ነገሮችን አይፈጥርምና accuracy ው ላይ በደንብ ሊሰራበት ይገባል። Accurate ያልሆነ መረጃ መገበ ምን አይነት ትውልድ ነው መፍጠር የሚቻለው? ትክክል ያልሆነ ትውልድ ነው የሚፈጠረው። ትክክል ያልሆነ ሀገር ነው የሚገነባውና ይህንን ከግምት መግባት አለበት። ሌላኛው አራተኛው ነጥብ ምናልባት ሁልጊዜ መግባት አለበት የሚለው accountability ነው። ተጠያቂነት መኖር አለበት። ታሪክን አዛብቶ ደብቆ አንዱ marginalize አንዱ overshadow ለሚያደርጉ አካላት መጽሐፍ ዝግጅቱ ላይ የሚሳተፉ ትምህርት ሚኒስቴርም መንግስትም ቢሆን መጠየቅ አለበት። ይሄ ህጋዊ ጥየቃ የሚጠይቅበትን አግባብ framework ካለውም በተጨማሪ የወንጀል ድንጋጌ ሆኖ እንኳን ግለሰቦች የሚጠይቁበትና prosecute የሚደረግበት አግባብ ቢኖር በዚህ ልክ ቸልተኛ ሆኖ እንደዚህ አይነት ነገሮችን አይፈጥሩም። ስለዚህ ጥንቃቄ ያደርጉ ነበር የሚል ሀሳብ አለ። ስለዚህ እነዚህ አራቱ መርሆችን ተከትሎ ምናልባት curriculum ኡ የተዘጋጀ ቢሆንና ታሪኩ የተዘጋጀ ቢሆን ኖሮ እንደዚህ አይነት ስህተቶችን አይፈጠርም። ቅድም እንዳለው ማሩፍ ደግሞ መንግስት በዚህ ሰዓት ጥንቃቄ ማድረግ ያለበት ሰዓት ነው። ምናልባት በእጃችን የጨበጥነው national dialogue በጣም sensitive issue ነው። ትንሽ ነገሮችን አይፈልግም እና ጦርነትን ማቆም ብቻ ሳይሆን ትንኮሳን ማቆም ያስፈልጋል። ተጨማሪ ግጭትን ማቆም ያስፈልጋል። ከእንግዲህ በኋላ የሚወጡት በዚህ ሂደት ውስጥ የሚወጡ ፖሊሲዎች በጣም ጥንቃቄ ያሻቸዋል። ተጨማሪ ጩኸት ሊያስነሳ፣ ረብሻ ሊያስነሳ የሃይማኖት አሁን ለምሳሌ የሃይማኖት አዋጅን አይታችሁታል። በተወሰነ መልኩ ተንኳሽ የሆነ ነገሮች ናቸው የነበሩት ማለት ነው። በዚህን ሰዓት national dialogue በምታካሄድ ሀገር ላይ እንዲህ አይነት ነገሮችን የሚጠበቁ አይደለም እና እምነትን እንደ አዲስ የሚነካ፣ secularism እንደ አዲስ የሚሸረሽር፣ ትምህርት ስርዓቱን እንዳለ የሚጎዳ፣ በትምህርቱ ቀድሞውንም ተገልሎ የነበረውን ማህበረሰብ ድጋሚ ከትምህርት ዓለም የሚገለልበት፣ ሴት እህቶቻችን የማይማሩበትን ሁኔታ የሚፈጥር ህግ ማውጣት አግባብ አልነበረም። በተመሳሳይ መጽሐፎች እንደገና እንደዚሁ ታሪክን የሚያዛባ፣ misinformation የሚሰጥ፣ በጣም መሰረታዊ የሆነ ስህተት የሚስት መጽሐፎች መውጣት አልነበረባቸውምና even የ national dialogue ሂደታችንም የሚያስተጓጉል ነው የሚል ሀሳብ አለኝ።
መልካም፣ እንግዲህ እነዚህ አካላት በዚህን ያክል በማናለብኝነት የግል ፍላጎታቸውን ወይም የሆነ የግለሰብ ነው ብቻ ማለት እቸገራለሁ። ምክንያቱም ተቋም ነው። ያ ተቋም ደግሞ እንደዚህ አይነት ስህተቶችን የሰራው አንዴ አይደለም። አንዴ ልትሳሳት ትችላለህ፣ feedback ይሰጣል፣ ታርማለህ። ሁለቴ ልትሳሳት ትችላለህ፣ አራት፣ አምስት፣ ስድስት እያለ ይቀጥላል። ስለዚህ ይህንን እንዲህ አይነት ስህተቶች ሲኖሩ፣ የካሪኩለም ስህተቶች ሲኖሩ የሚታረሙበት መንገድ አለ። እንዴትስ ማረም ይቻላል? የባለድርሻ አካላትስ ሚና ምንድን ነው? እዚህ ጋር አሁን ይህንን ምናልባት አያይዛችሁልኝ እንድትነካኩልኝ የሚፈልገው ከሰሞኑ የበዓል የኢድ ሰለማን ነው ኢድ አለ። አረፋ በመጣ ቁጥር ሁሌ ሮሮ ነው። ቅድም ማሩፍ ታነሳ ነበር። ሁሌ እኛም አቤት እያለን ይረሱታል ነው እንዳይባል በየዓመቱ አለ። ከዛ እንኳን አደረሳችሁ እንባባላለን። በሌላ ቋንቋ ደግሞ አብሮነት መከባበር ይባላል። እምነትህን እዛ ጋር መጥቶ በቀኑ አሁን እኮ የበዓሉ ቀን ካላንደሩ ስለሚዘጋ ነው። በቀኑም ሳያደርጉ አያደርጉም የሚል እኔ እንጃ፣ እሱንም እኔ አላውቅም። ከማድረግም ይፈራሉ የሚል እንትን የለኝም። ነገ ኢድ ያለበት ሰው፣ በዓል ያለበት ሰው ፈተና አለብህ ብሎ ማለት ከእንደገና ከኢዱ አለፍ ብሎ ደግሞ በሁለተኛው ቀን ላይ በማግስቱ እንደዚህ ፈተና አለብህ ብሎ ማለት officially እኮ ነው መስጠት እንዴት ይታያል? እኔ አሁን እንዲህ ሲያደርጉስ የሚጠየቁበት የምናርምበት አግባብ አለ ወይ? የባለድርሻ አካላትስ ሚና እዚህ ጋር ምንድን ነው? እኔ ሁል ጊዜ ኢትዮጵያ ላይ ምናልባት ይሄ መድረኩ ከዚህ ከአጀንዳው ጋር የሚያያዝ ከሆነ አላውቅም። ኢትዮጵያ የጋራ ቤታችን መከባበር የአብሮነት ምናምን ይባላል ማለት ነው። የሃይማኖት እኩልነት የሃይማኖት ነፃነት አለ ይባላል። እስቲ ዝም ብላችሁ ተመልከቱ። እኔ ብቻ ማለት ስቼ ከሆነ ትመልሱኛላችሁ። የሀገራዊ በዓላት ሲኖሩ፣ የብሔራዊ በዓላት ሲኖሩ እንኳን አደረሳችሁ መልእክት ሲተላለፍ ሁል ጊዜ ቀድሞ መልእክት የሚያስተላልፈው ማን ነው? ሁለተኛ ላይ ማን ነው? አሁን እቺ ሀገር ሁለተኛ ሙስሊሙም ቅድም ስታነሳ ነበር። ሁላችንም ይህንን እምነት ያመጣ ነው ከውጭ ነው። እኛ ግን እዚህ ነው የበቀል ነው። የሁሉም እምነት መጤ ነው። ነገር ግን ሙስሊሙ እንደ መጤ፣ ሌላው ተቀባይ፣ እንግዳ ተቀባይ፣ አክባሪ፣ እኛ ለጠፍ እንደምንኖር ተደርጎ የሚታይበት ለዚህ ማሳያው ደግሞ በቁጥርም ሳታንስ ለሀገሪቷ በምታደርገው አስተዋጽኦ አበርክቶ ሳያንስ እየሄድክ እየተዋደቅክ ታሪክ ላይ ያንተ ጀናዛ ያንተ አስክሬን አይነሳም። የጣሊያንን ያነሱበትን እንትና ማን ነው አንዳርጋቸውን የጻፈው ጽጌ ጽፎታል። ደግሞ ትክክለኛው ብሔራዊ ቴሌቪዥናችን ላይ እኩል ከሆንን ዛሬ እሺ መልእክት የሚያስተላልፉት የመጅሊሱ ፕሬዝዳንት የመጀመሪያውን ዙር እስቲ መልእክት ያስተላልፉ። በሚቀጥለው በዓል ደግሞ እሺ የፕሮቴስታንቱ በሚቀጥለው የኦርቶዶክሱ እያለ የሁሉም እምነት እስቲ ይዘበራረቅ። ፎርሙላው አንድ ቁጥር ላይ ሁሌ መጥቶ ተግባብተን ነው። አሁን እኔ ልብ ብላችሁት ከሆነ አላውቅም። ስለዚህ የእውነት የምንታረቀው ምክክር ኮሚሽኑም ላይ መካተት ያለበት የትምህርት ስርዓቱም ላይ እይታው በራሱ መስተካከል አለበት የሚል እንትን ስላለኝ እንደዚህ አይነት ስህተቶችን ለማረም እንትኑ አለ ወይ እና የባለድርሻ አካላትስ ሚና ምንድን ነው የሚለው ነገር ላይ እስቲ ሀሳብ እየሰጠን እያጠቃለልን እንሂድ።
Yeah, actually ቅድምም ያነሳነው ነገር አለ፣ በተደጋጋሚ የሚነሳ ጉዳይ ነው። መሰረቱ ሀገረ መንግስት ግንባታው ነው። ከዛ ነው የሚመነጨው። ታሪክ ላይ የተንጠለጠለ ነው። Public service ኡን በፍትሃዊነት ከመቆጣጠርና ካለመቆጣጠር፣ የስርዓት ትምህርቱ ቀረጻ ላይ የነበረህን ተሳትፎ፣ ሀገራዊ ምክክርም ላይ ሌሎች አካባቢዎች ላይም ከአጀንዳ ልየታ ጀምሮ እስከ መጨረሻው ድረስ ላይ ያለህን የቁጥር እና ነገሮችን የማስገደድ የማስፈጸም አቅም ጋር ተያይዞ የሚመጣ ነው እና ከሀገረ መንግስትና ከታሪክ ጋር የተገናኘ ነው። ይህንን ቅድም ጀምሮ ስናነሳው የነበረ ጉዳይ ስለሆነ ማለት ነው። እና ምናልባት ሀገራዊ ምክክር ኮሚሽኑ አጀንዳ ሆኖ ከተነሱ አንዱ ይህ የታሪክ ትርክት፣ ሃይማኖትና መንግስት፣ የ public service ተቋማት ፍትሐዊነት የሚሉ ጉዳዮች አለና እነዚህ ነገሮች ሲሳኩ በተወሰነ መልኩ መፍትሄ ያመጣል ብዬ ነው የማስበው ማለት ነው። ተጠያቂነት መኖር አለበት። ቅድም ፉአድ ያነሳቸው ነገሮች accountability መኖር አለበት ያለውን ነገር ያ መኖር ያለበት ነው። Curriculum ኡ or መጽሐፉ ሲጻፍ ጀምሮ ከሂደቱ መፈተሽ ያለበት መታየት ያለባቸው ነገሮች አሉ። Finally መጽሐፉ ከመውጣቱ በፊት ማጽደቅ ያለበት አካልም አለ። እንዴት ነው መጽደቅ ያለበት ከሚለው ነገር ላይ የአራተኛ ክፍልም የስድስተኛም የ11ኛ ክፍልም የ12ኛ ክፍልም every መጽሐፍ ሰው ነው እየተቀረጸበት ያለ። ሰው ስትቀርጽ ደግሞ እዛ ጋር የምትጠቀማቸው ቃላቶች የምታስተላልፋቸው መልእክቶች በሰው ልጅ አእምሮ ይቆያሉ። ጥሩም መጥፎ የምንላቸው ነገሮች ማለት ነው። So ሀገረ መንግስት ግንባታ ጋር ተያይዞ እዛ ጋር የተቀመጡ point ኦችን አንድ ጎልቶ ሌላው ቀጭጮ የቀረበት ሁኔታ ካለ ሀገር የተገነባቸው በእነንትና ናት የሚለው ነገር ይዞ እንዲሄድ እያደረግከው ነው። ምሳሌዎች ስትጠቀም አንድ ጥሩ አንድ መጥፎ አድርገህ የተጠቀምከው ስሙ ከየትኛው ሃይማኖት፣ ከየትኛው ብሔር፣ ከየትኛው ወገን እንዳይገናኝ ጥንቃቄ መደረግ አለበት። Particularly እምነትና ብሔር እና ማንነት ጉዳዮችን ስትጠቀም ማለት ነው። So ከሂደቱ ጀምሮ finally ጸደቀ፣ ስህተቶች ተፈጠሩ መጽሐፉ ላይ ሆን ተብሎ ወይም ሆን ብሎ ላይሆን ይችላል፣ we don't know ማለት ነው። Immediately ወደ እርምት ነው መገባት ያለበት። ተጠያቂነትም መኖር አለበት ወይም በህግ አግባብ ነው or curriculum ኡ immediately መጽሐፍ ተሰብስበው ወደ እርምት መገባት ያለበት ሁኔታ okay፣ ይህንን ዓመት እያለቀ ነው። Next year ላይ ግን ይህ መጽሐፍ መታየት የለበትም። ያንን ነው የሚደረገው። ይህንን መከታተል ያለበት በዋናነት ትምህርት ሚኒስቴር ነው የሚመለከተው። Then ይህንን ታሪኬ ተበላሽቶብኛል፣ ታሪኬ ጠልሽቶብኛል የሚለው አካልም መከታተል አለበት፣ ቅሬታ ማቅረብ አለበት፣ claim ማድረግ አለበት ያለው ቅድም ማረፍ ወደ ትምህርት ሚኒስቴር claim በአግባቡ ማቅረብ አለበት። እዚህ መጽሐፍ ላይ እንዲህ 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 ታሪኬ በትክክል አልተገለጸም፣ የእኛን ስም የሚያጠፋ ነው፣ እምነታችንም degrade የሚያደርግ ቃል ተጠቅማቸዋልና እርምት እንዲወሰድ ብሎ ያቀርባል። Next year ይህን መጽሐፍ ከተደገመ ግን ተማሪዎች አንማርም የማለት መብት ይኖራቸዋል። በማይመቻቸው በማይወክላቸው የእነሱን ስም በሚያጠፋ መጽሐፍ የመማር ግዴታ አይኖርም። ከአሁን በፊት በርካታ መጽሐፎች በየዩኒቨርሲቲ በተለያዩ ተቋማት የነበሩ የአንድን ብሔር ስም የሚያጠለሹ መጽሐፎች ተሰብስበው ወደ circulation ገብተዋል። ሁሉ መጽሐፍ ተሰብስቧል። So ማንኛውም ማህበረሰብ ማንኛውም ብሔር ታሪኩ፣ ባህሉ፣ እምነቱ በትክክል እንዲገለጽለት ይፈልጋል።
ታሪኬ አይደለም ተበላሽቶብኛል የሚል ማህበረሰብ ሊደመጥ ይገባዋል ነው የምለው። ከእምነትም አንጻር ይህንን ነው ማለት ነው። ወደ ሃይማኖታዊ በዓላት እና ሌሎች ጉዳዮች ስንመጣ ባለፈውም የሃይማኖት ጉዳዮች ረቂቅ አዋጅ ጸድቀዋል። እዛ ላይ በጣም በርካታ ጥያቄዎች ተነስተዋል። ለምንድን ነው አሁንስ የሃይማኖት ጉዳዮች አዋጅ የመጣው? ረቂቁ ለምን አስፈለገ? ረቂቁ የጸደቀበት የተዘጋጀበት መንገድም ነበረ። በርካታ ምሁራን ያጠኑት ጽሁፍ ነበረ፣ 144 ገጽ ማለት ነው። የኢትዮጵያ secularism ትናንትና ዛሬ የሚል ማለት ነው። 144 ገጽ ተጠንቶ ለዚህ ለአዋጁ ግብአት እንዲሆን ተብሎ የተቀረበ ማለት ነው። አዋጁ ያደረገው ግን ምንድነው? ረቂቅ አዋጁ ይህንን የተጠናውን ጥናት ወደ ጎን ትቶ ሌላ ነገር ነው ይዘው የመጡ ማለት ነው። እዛ ረቂቅ አዋጅ ላይ በርካታ ከ1960ዎች ከድሮ ጀምሮ ህዝበ ሙስሊም ሲያነሳቸው የነበሩ ጥያቄዎችን እንደገና ወደኋላ የሚጎትቱ ነገሮች ነው የተገኙና እውነት ኢትዮጵያ ውስጥ አሁን ባለው ሁኔታ ሃይማኖተኝነት ስጋት ሆኖ ነው ወይ መገደብ ያስፈልገው ብለን እንድጠይቅ የሚያደርግ ነገር አለ። ምክንያቱ አንድ አዋጅ አዋጅ ሆኖ እንዲጸድቅ የሚፈለግበት ወይም የሆነ አካል empower ማድረግ ፈልገሃል፣ የተበደለ ወይም ልክ ያልሆነ ነገር ነበረ፣ ያን ለማረም ነው። ወይም ደግሞ ስጋት አለ፣ ስጋቱን ለማረም ለምሳሌ የሽብርተኝነት ስጋት አለ ብለህ ስታስብ ምን ታመጣለህ? የጸረ ሽብር ህጉን ይመጣል ማለት ነው። ይህን የሃይማኖት አዋጁ ያስፈለገበት ሁኔታ ምንድን ነው? የነበሩ የቆዩ ሃይማኖት መደላደሎችን አለመደላደሎችን ለማረም ወይስ አሁን የተፈጠረ የሃይማኖተኝነት ስጋት አለ የሚለው ማለት ነው። እዛ ውስጥ ሆነን ስናየው እነዚህ አሁን የጠቃቀስኳቸው ነገሮችን ሃይማኖታዊ በዓል ጋር ተያይዘ በተደጋጋሚ የተፈጠሩ ስህተቶች አሉ። በነገራችን ላይ ከዩኒቨርሲቲ ጀምሮ ስናየው የነበረ ነው። ዩኒቨርሲቲ ላይ ለምሳሌ ዒድ በዓል ሲሆን፣ አረፋ በዓል ሲሆን የሚሰጠው ቦታና ሌላ በዓል ሲሆን የሚሰጠው በዓል አለ። Even ከምግብ ካፌ ላይ ከማቅረብ አንጻር ረቡዕና አርብ ሁሌ የጾም የሚቀርብበት ሁኔታ ነው። By default የተቀበልነው ነገር ነው። ለምን እንደሆነ ግልጽ ነው። ይህንን ነገር በተደጋጋሚ ይህኑ ሲሆን እናየዋለን። ለምን እኔ ሮብና አርብ ለምንድን ነው always ይህንን ነገር የሚቀርብልኝ? Still secular መሆን አልቻልንም፣ አቅቶናል። Accept ያደረግናቸው እውነት የሚመስሉ ነገሮች አለና በዓላት በመጡ ቁጥር ደግሞ ሙስሊሙ ሁሌ ሲጨነቅ ሲበደል እናየዋለን ማለት ነው። ከበዓል ማግስትና ከበዓል በኋላ ያሉ ሁኔታዎች ተማሪዎች ውጤታቸው ዝቅ ሊያደርጉ ከሚችሉ ነገሮችን መጠበቅ የትምህርት ሚኒስቴር ግዴታ ይሆናል። ውጤታቸው ዝቅ እንዳይል ነው ትምህርት ሚኒስቴር መስራት ያለበት። ሌላው ነገር ትቶ ተማሪዎቹ በየትኛው አይነት ሁኔታ ሆኖ የተሻለ ውጤት ማምጣት ይችላሉ። በበዓልም በጸጥታ ምክንያትም በሌላ ምክንያትም ውጤታቸው ዝቅ እንዳይል ትምህርት ሚኒስቴር ነው መጠንቀቅ ያለበት ማለት ነው። So በዓል ሊመጣ ነው። ተማሪዎች ማህበረሰቡ በሙሉ ልቡ አእምሮ ወደ በዓል ነው የሚሆነው። አንድ ቀን ሲቀረው ብቻም አይደለም። So ይህንን ፈተና ተማሪዎቹ ውጤታማ የሚሆኑ በየትኛው ቀን ባደርገው ይሻለኛል ብሎ ነው ማሰብ ያለበት። 2 ቀን ሳብ ታደርገዋለህ ወይም ደግሞ ከበዓሉ 2 ቀን 3 ቀን አለፍ አድርገህ ማድረጉ የተሻለ ውጤት እንዲያመጡ ከሆነ ፍላጎቱ ትምህርት ሚኒስቴር ማድረግ የነበረበት ይህንን ነው። ሁለተኛ calendar የሚባለው ነገር አለ። Calendar የላቸውም። ዒድ መቼ እንደሚውል፣ አረፋ መቼ እንደሚውል፣ መውሊድ በዓል መቼ እንደሆነ የሚያሳይ calendar የላቸውም። ለሌላው በዓል እንደሚጨነቁት ሁሉ ለነዚህ በዓላትም መጨነቅ አለባቸው። ይህ የእስልምና በዓል የክርስትና በዓል ስለሆነ አይደለም። የተማሪዎቹ ውጤት እንዳያሽቆለቁል፣ ተማሪዎቹ ውጤታቸው እንዳይቀንስ ለማድረግ የተሻለ ነፃነት እንዲሰማቸው የተሻለ ጊዜ እንዲያገኙ ነው ማድረግ ያለባቸው ማለት ነው። So ከዚህ አንጻር ነው ማስራት የነበረባቸው። በተለይ ደግሞ ይሄ ሙስሊሙ ማህበረሰብ የምንለው በተለያየ ምክንያት ከትምህርት ስርዓቱ ከትምህርት education ኑ ከምናምኑ ዝቅ ያለው ነው እንደምናየው ማለት ነው። አሁንም እንደዛ አይነት እንትኖችን እያመጣ እንደገና ዝቅ እንዲል አይደለም የምታደርገው፣ እንዲያሙ empower ታደርገዋለህ። Affirmative action ኖችን እያመጣ በደንብ አድርገህ empower በማድረግ ወደ ትክክለኛ መስመር ወደ ተሻለው ውጤት እንዲያመጣ ነው የምታደርገውና በበዓላት በሂጃብ በሶላት ምክንያት ህዝበ ሙስሊሙ ውጤቱ ዝቅ እንዲል or ከትምህርት ሴክተሩ እንዲርቅ ማድረግ ከመንግስት ከትምህርት ሚኒስቴር የሚጠበቅ አይደለም። ሀገራት ምንድን ነው የሚያደርጉት? በተቻላቸው አቅም ወደኋላ የቀሩ ማህበረሰቦች or ወደኋላ የቀረ section አለ ብሎ ከታሰበ ከነ ባህሉ ከነ እምነቱ ከነ ጾታው ከነ ምናምኑ በደንብ አድርጎ እንዲማር ምንም ግደባ አታደርግላቸው።
እንዲያውም empower ነው የምታደርጋቸው። በእምነቴ ምክንያት፣ በባህሌ ምክንያት ወይም በሌላ ምክንያት ከትምህርት ርቄያለሁኝ ብሎ እንዳያስቡ ምንም ችግር። የዩኔስኮም ሕግም እንደዚህ ነው የሚለው። በነገራችን ላይ ሰዎች ባለባበሳቸው በምናምናቸው ምናምን ምክንያት ከትምህርት እንዳይርቁ diversity ን የሚያስተናግዱ የትምህርት ስርዓት በመፍጠር እንዲማሩ አድርጓቸው ነው የሚለው። የሶላት መስገጃ ቦታ ካስፈለገ ማዘጋጀት ነው። ምንድን ነው የሚያስፈራው? ምንድን ነው የሚያስጨንቀው? ዩኒቨርሲቲዎች እኮ አሁን የሶላት መስገጃ ቦታዎችን praying room ብሎ እያዘጋጀ ነው። ምንድን ነው ችግሩ? የጸሎት or የሶላት ቦታ ብሎ ማዘጋጀቱ የትምህርት ስርዓቱ ምን ያደርገዋል? ተቋሙ ከ secular ማድረግ ይቻላል። ፉአድ መሐመድ ገብረ መድህን ግን secular ማድረግ አይቻልም። ግለሰቦች ነው እኛ። ስለዚህ ከነ እምነቴ መማር እፈልጋለሁ የሚለው አካል ከነ እምነቱ መፍቀድ አለበት ነው የምለውና ይሄ ከበዓል ጋር ተያይዞ የተነሳው ነገርም ያው የነበረው የትምህርት ሚኒስቴርም በተደጋጋሚ የተነገሩት ላለፉት 5-6 ዓመታት እርግጠኛ ነኝ ከ5 ጊዜ በላይ ተሳስተዋል። ከበዓል ጋር ተያይዘው በተደጋጋሚ ነው። ዘመቻም ተደርጎበታል በፌስቡክ በሌላም ጉዳይ ማለት ነው። Still ግን የሚታረሙ ሆኖ አልተገኘም እና ጠንከር ያለ እንትን የሚያስፈልጋቸው ይመስለኛል። አሁን ባለው ሁኔታ መጅሊሱ እና ሌሎች አካላት ጠንከር ብለው ትምህርት ሚኒስቴር ድረስ ሂደው ይህንን ጉዳያቸው ማስያዝ አለባቸው። አስታውሳለሁ ባለፈው Ethiopian Airlines የሆነ ስህተት ሰርቶ ነበረ። ምንድነው የተደረገው? Airlines immediately መጅሊስ ድረስ ሂዶ ነው ያነጋገራቸው። ከቅጥር ጋር ተያይዘው Airlines ነው ወደ መጅሊስ ሂዶ ያነጋገራቸው immediately። አሁን ማድረግ ያለበት ትምህርት ሚኒስቴር ይህንን ነው። መጅሊስ ድረስ ሂዶ የተፈጠረው ስህተት አምኖ እንደሚያርም መናገር ያለበት ትምህርት ሚኒስቴር ነው መሆን ያለበት እንዲያምን የማምነውና መጅሊሱም ይህንን ነገር እንደ claim አድርጎ ማቅረብ አለበት ብዬ ነው የማስበው።
ሹክራን ማሩፍ፣ እዚህ ሀሳብ ላይ እስቲ አንተም ጨመር አድርግበትና እያጠቃለልን እንሂድ።
እሺ። ያው ብዙ አልወስድም ጊዜ። በተቻለ መጠን በሁሉም ስርዓት፣ በትምህርቱም ስርዓቱ፣ በህግም ስርዓቱ፣ ትምህርቱን regulate በሚያደርጉ ህግ ስርዓት ይሄ systematic የሆነ discrimination መቅረት አለበት።
Yeah.
ይሄ
ተቋም
covert የሆነ discrimination እና ይሄ አንዱ አካል ነው። እና እንደዚህ ያሉ ነገራቶች ላይ ምንድን ነው የሚወልዱልህ? ቁርሾ ነው የሚወልዱልህ። እና አንድ በጣም አጀንዳ መሆን ያለባቸው ነገራቶች በምክክር ኮሚሽኑ መንግስትና ዜጎች በኢትዮጵያ ውስጥ መተማመን የለም። የኔ መንግስት ነው በጣም የሚወደድ መንግስት ስርዓት፣ ዜጎች የሚሞቱለት፣ ወጥተው ምንም አይነት ነገር የሚጋፈጡለት ለመንግስት ይሄ መንግስት ስርዓት discriminate አያደርገኝም፣ አይበድለኝም፣ በህግና በስርዓት ነው የሚያስተናግደኝ። አንዳንድ ከአቅም በላይ በሆኑ ችግሮች ነው ሳይፈጽምልኝ ሊቀር የሚችል ነው ብለን መተማመን አለብን። ይሄ ኢትዮጵያ ከእድሜዋ ጀምሮ ከተመሰረተች ጀምሮ አብዛኛው ታሪክን በደንብ ስንመረምር የችግሮች ሁሉ አምጦ የሚወልደው መንግስት አምጦ በደንብ አድርጎ የሚያዋልደው መንግስት ነውና ከዚህ ድርጊት መቆጠብ አለበት። ከዛ ወስቶም ሌላ ወዴት እንደሚቀይረው እያንዳንዱን conflict ኦች አይተናል። ስለዚህ አሁን ይሄን ነገር መሐመድ እንዳነሳው በአፋጣኝ revise ማድረግ፣ መጽሐፎች revise ይደረጋሉ። አይደለም የተቋም መጽሐፍ፣ የግለሰብ መጽሐፎች revise ይደረጋሉ። Second edition ይኖራቸዋል፣ first edition ይኖራቸዋል። እያንዳንዱ በሂደት edit እየተደረጉ ይሄዳሉ። አሁን ይሄንን edition ማውጣት ነው፣ የተለየ ብዙም ነገር አይደለም። የተወሰነ ባጀት ነው የሚፈልግብህ። ይሄን ነገር አልፈኸው ሌላ ነገር ውስጥ ከገባ አይደለም ባጀት መኖርህን ይፈታተናል። እንደ መንግስት የመቀጠል ህልውና ይፈታተናል። መብቶች፣ ሰብአዊ መብቶችን መጠንቀቅ አለበት መንግስት። እየወጡ እየሄዱ እየከፋ ሲሄድ ሌላ ጣጣ ያመጣል። በትምህርት ስርዓት ደግሞ ሲሆን በጣም sensitive area ነው፣ ቅድም ሲነሳ እንደነበር። ስለዚህ ይሄን ነገር በቀላል ማየት አያስፈልግም። ገዢ ፓርቲ ጭምር እንዲህ ያለ ከምንድን ነው ከህዝብ ሊነጥለኝ የሚችል ነገር ነው ብሎ መጠበቅ ያለበት። የ policy area እሱን እያየ ፖሊሲ እያዘጋጀ በመንግስታዊ ስርዓት እያስገባ እያስፈጸምክ ነው የምትሄደው። ሌላ የማንም ጎፈሬ ታበጥራለህ። ይሄን መደረግ አለበት እና ሌላው የባህል ስርዓት ከጅምሩ calendar፣ የኢትዮጵያ calendar መስተካከል አለበት። ነውርም ነውር የሆነ calendar ነው። እውነት ለመናገር ሁሉ ወደ ኋላ የሚጎትት ብዙ calendar ኡ ብዙ ነገራቶች መስተካከል አለባቸው። ግን basic rights ደግሞ መጠበቅ አለበት። Basic right የሆኑ እምነት መብቶች ላይ ለምናምን ለራሳቸው ግንቦት 20ን እየዘጋህ እያከበርክ እንደዚህ ያሉ ነገራቶች እየጠበክ ከእምነት ጋር የሚያያዙ መሰረታዊ መብት የሆነውን መብት ላይ አለመጠበቅ negligence ብቻ አይደለም። ሰዎች በምን ይቆጣሉ፣ በምን እንኮርኩራቸው ነው። ትምህርት ሚኒስቴር ከጅምሩ ጀምሮ
ጸብን ፍለጋ ይመስላል።
Islamophobia የሚያራምዱ አካላት ስላሉ በደንብ መንግስት ይሄ በፈረንሳይ እስልምና ጠልነት ቅኝት የተቃኙ ግለሰቦችም ስለሚመሩት ነው። እንደዚህ በግልጽ እንትን የሚሉ እኔ የፈረንሳይን የትምህርት ስርዓት መከተል ፈልጋለሁ የሚሉ በድፍረት ወጥተው ማለት ነው መሪዎች ያሉበት ተቋም ነው ትምህርት ሚኒስቴር። እንዲህ ያሉትን አንደኛ ምንም room ም የለም፣ ሙስሊሙ ማህበረሰብ room ም የለም፣ በደንብ ይሞገታል። አስፈላጊ መጨረሻ ድረስ የመንግስት ህልውና ማጣት ስለሚመጣ ይሄ ደግሞ አያስፈልግም። አሁን አገራችን በእያንዳንዱ aspect conflict ሊሰለቻት ይገባል። ሰላማዊ ሽግግር ነው ማድረግ ያለብን። ሰለችን፣ አሁን ተጠበስን እኮ በስንት ነገር፣ በዲሞክራሲ እጦቱ ትምህርት ስርዓታችን የወለደው ነው። አፋኝነቱ ትምህርት ስርዓታችን የወለደው ነው። ፖለቲካው የትምህርት ስርዓታችን ነው እየወለደ ያለው። ለሀገሪቷ እያንዳንዱ conflict ኦች የምታየው ያበረከተልን ነገር ምንድን ነው ስናይ ተማሪውን አሁን ላይ ያለውን የትምህርት ገበታ ላይ ያለውን ተማሪ በጣም በብዛት ለመቀነስ ከማሰብ በፈተና ስርዓቱ ላይ በተጨማሪ እሱ የራሱ እንትን እያልኩት አይደለም፣ እንዲህ ያሉ ጉዳዮች ላይ ይሄ ground የሆኑ ስራዎችን መስራት፣ ጥራቱን መጽሐፉን ከዝግጅት ጥራትን በደንብ አስጠብቋል ወይ ከሚለውም ተነስቶ የሰውን ስነ ልቦናውን በታሪኩን እምነቱን እሴቱንም ጠብቅ ያለው ወይ ብለህ መጨነቅ አለብን። ባጀት ፈተና ላይ ብቻ ትኩረት ማድረግ የለብን። Equally ካልሄዱ ሁሉም ነገራቶች ይበላሻል። ትምህርት ሚኒስቴር እሱንም መሰረት አድርጎ እንደዚህ የባህላት ስርዓትንም ጠብቆ ካልሄደ ለሌላ የቤት ስራ እየሆነ ራሱም ላይ የቤት ስራ ይሆናል፣ መንግስትም ላይ የቤት ስራ ይሆናል። ከእንዲህ ያለ ተግባራት ላይ መቆጠብ፣ ዜጎች በእምነታቸው ነፃ ሆነው ሰብአዊ መብትን የምታከብር የትምህርት ስርዓቱ ላይ ጤናማ የሆነ plus ማንም እገለልበታል ነው። ኢብራሂም አብርሃም ቀይሮ የተማረበት ታሪክ መቅረት አለበት። ይሄ just war የምንለው ሌላ ኃይል Christianity ኃይል የከፈተው war ነው የሚል ነበረው። የአስረኛ ዘጠነኛ ታሪክ just war እንደዛ አይነት ታሪክ እንትኖች አሁን መደገም የለባቸውም። በቃ አገሪቷ የሰዎችን መብት መጣስ ለሌላ ወገን እኮ ምንም አይጠቅምም። የእስልምናን ታሪክ distort አድርገህ ማቅረብ ምንድን ነው የሚጠቅመው? Add የሚያደርግለት ነገር እኮ የለም።
Nothing.
ጥላቻን አይደል?
Yeah.
ጥላቻን ነው የምትሰብከው። ወንድምን መግፋት ነው የምትሰብከው። እና ስለዚህ ሌላውን ለማትጠቅምበት ፍላጎት ብቻ ለማርካት የምትሄድበት መንገድ ጥሩ አይደለም። እንደዚህ አይነት ነገር ማረም ምናልባት ወደፊት የራሱ የሆነ ውይይት ሊኖረን ይችላል። እንዲህ ትምህርት ስርዓቱን አሁን በዚህ በሃይማኖት ነክ ቁጥጥር አዋጁ እየመጡበት ያለው ነገር ራሱ አደገኛ ነገር፣ አደገኛ ፈንጅ፣ መንግስት ምክክር ኮሚሽን ብለ አብረው ፈጽሞ ሊሄዱ የማይችሉ between the line አይቼዋለሁ።
Yeah.
አደገኛ ፈንጅ ይዞ መምጣት ትምህርት ስርዓቱን ለማጥቃት ነው አሁን እየተመጣ ያለው። Specifically ደግሞ target የተደረገ group አለ። እንዲህ ያለ ነገር ይዘ በዛ በኩል ትምህርት እንትን እያደረግ መግባባት አንችልም። መታረም ነው፣ መቆጠብ ያስፈልጋል። እንዲህ ያለ ደግሞ የግል ፍላጎት የተለያየ ነገር ያላቸው አካላት በዚህ ልክ ይመራሉ። ከዚህ መቆጠብ ነው። ሙስሊሙ ማህበረሰብ መጠየቅ ማረም አለበት። ይታረማል ደግሞ አሁን ተወደደም ተጠላም ሀገራችን የህዝብ ፍላጎት ሳታስተናግድ የህዝብን መብት ሳታከብር መቀጠል እንደማትችል የሚገነዘቡ የመንግስት አካላት ይኖራሉ ብለን ስለምናስብ በዚህ ልክ መታረም አለበት የሚል ሀሳብ ነው ያለኝ።
መልካም፣ እንግዲህ ትምህርት ሚኒስቴር ቆም ብሎ ራሱን ማየት እንዳለበት፣ አይ እኔ አይደለሁኝም እኔ ውስጥ ያሉ ሰርጎ ገቦች አሉ የሚልም ከሆነ እነሱን የሚያጠራበት፣ ችግሩን እንደ ችግር ወደ ውስጥ አይቶ አፋጣኝ ምላሽ የሚሰጥበት፣ አሁን የትምህርት ጊዜው እየተጠናቀቀ ነው። ለመጪው የትምህርት ዘመን ለ2017 መጽሐፎቹ ካሉበት ተሰብስበው እርምት የሚሰጥበት፣ ይህንን ለማድረግ ደግሞ ባለጉዳዮቹ ወይም መጅሊስ እዛ ድረስ ሄዶ ተበድሎም ከእንደገና እነሱን ቢሮ ለቢሮ የሚንከራተትበት ሳይሆን ልክ እንደ airlines ቅድም መሐመድ እንዳነሳው መጥተው ይቅርታ ጠይቀው ይህንን እናርማለን ብለው በአፋጣኝ ምላሽ መስጠቱ እውነት የትምህርት ሚኒስቴር ዓላማ ትውልድ ማነጽና መገንባት ከሆነ፣ ሌላ ነገር ያዘለ ካልሆነ ይህንን ለማድረግ ጊዜ ይወስድበታል የሚል እንድምታ ምንም የለኝም። ፉአድ ደግሞ ያንተን ሀሳብ አክልበትና እናጠቃልላለን።
ጥሩ ጥሩ አጠቃለውታል። Already ማጠቃለያ ማሳረጊያ የሚሆን ነገር ነው ሀሳብ ያነሱትና ብዙም የሚጨምረው ነገር የለም። ምናልባት ከተጠያቂነትም አንጻር ያው ጉዳዩን አይተነዋል። ተደጋጋሚ የመጣም ነው። በትምህርት ስርዓቱ ሙስሊሙ ቀድሞውንም ሲበደል የነበረበትና ሲገለል የነበረበት ነው ዛሬም ድረስ እየተደገመ ያለውና እንዳልከው ሰርጎ ገቦቹም ቢሆኑ ሰርጎ ከገቡ የማይወጡበት ምክንያት ትምህርት ሚኒስቴር አላውቅም። ረጅም ጊዜ እንደዚህ አይነት ተደጋጋሚ ማለት ነውና በሀገራችን ቅድም ማሩፍ እንዳለ ብዙ calendar ዝግ የሚሆኑ calendar ኦች በህዝባዊ በዓላት አሉ። የሙስሊሙ I think official የሆኑት ሶስት ናቸው አይደል?
ሶስት ናቸው።
ሶስቱ ላይ ብቻ መቶ ሊገጥም የሚችልበት አግባብ የለም። ብዙ calendar ላይ እንዲህ አይነት ድግግሞሽ የለም። ሙስሊሙ ሲሆን ብቻ የሚደገምበት አግባብ ምንድን ነው? የሙስሊሙን calendar consider ካለማድረግ ነው። አንደኛ negligence ም ይመስላል፣ የሙስሊሙን እውቅና ለመስጠት calendar ኡን ከግምት ለማስገባት ሊሆን ይችላል። በሌላ በኩል ደግሞ የጥላቻ manifestation ብለን ልንተረጎመው እንችላለን። Manifestation ጥላቻ ያለን manifestation በብዙ መልኩ የምትተረጎምበት አግባብ አለና ያንን ተደጋጋሚ መፈጠር አልነበረበትም። አሁን የወሰዱት ያለው እርምጃም ትክክል አይደለም። የሆነ ጩኸት ሲነሳ ከበዓል ማግስት የሚባለው ነገር ልክ አይደለም። ተማሪ እያጠና ጠብቆ ነው እንግዲህ የሚፈተነው። በበዓል ማግስት በበዓል ceremony በዝግጅት በበዓል ዝግጅት ጋር የተዘናጋን ተማሪ መፈተን ማለት እንግዲህ አሁን ካለው የፈተና ሁኔታም ጠቅላላ በሆነ መልኩ የተፈጠረው ነገር እንዳለ ሆኖ እንደገና double የሆነ ስታንዳርድ ነው የሚሆነው ማለት ነው። በ double ሁኔታ እንዲበደል ማድረግ ነው። ተማሪ የአረፋ ማግስት ላይ እስቲ እንዴት ነው ተፈትኖ ውጤታማ ሊሆን የሚችለው? በአረፋ ዝግጅት በአረፋ ceremony የተዘናጋን ተማሪ መፈተን ውጤታማ አያስችልም። አሁንም የወሰዱት እርምጃ ጩኸት ሲነሳ እንኳን የሚወስዱት እርምጃ ልክ አይደለም። ሲጀመር ከባህል በራቀ መልኩ ነው መሆን ያለበትና ተማሪ በቂ ዝግጅት አድርጎ ከባህል ነፃ በሆነ ሁኔታ ሊፈተን የሚችልበት ሁኔታ መፍጠር አለባቸው ማለት ነው። I think የሆነ አዋጅ ይወጣ ነበር የህዝብ በዓላት ጋር ተያይዞ የወጣ አዋጅ መጽደቅ አለመጽደቁን መረጃው የለኝም።
አዎ፣
ምናልባት ያ አዋጅ በአንቀጹ ማካተት አለበት ብዬ የማስበው የወንጀል ተጠያቂነትን ሊያስከትል የሚችልበትን ክብረ በዓላትን already offline ወይ ደግሞ ቀኑ የሚዘጋበት ሁኔታ ያስቀምጣል። እንግዲህ አዳዲስ የተጨመሩ ሊሆኑ ይችላል፣ የተቀነሱ ሊኖሩ ይችላሉ። በዚህኛው አዋጅ ላይ እነዚህን ተላልፎ የተገኘ አካል የመንግስታዊ ተቋም ይሁን በግለሰብ ደረጃ ማለት ነውና የወንጀል ተጠያቂነትን ነው። በግለሰብ ደረጃ ምናልባት በዓል ማክበር አለማክበር መብት ሊሆን ይችላል፣ ልተው ትችላለህ። ግን ማክበር መብቱ ለሆነን አካል ከበዓል ጋር ተያይዞ የሚወጡ calendar ኦችን፣ schedule ኦችን፣ መርሃ ግብሮችን በሚመለከት ተጠያቂነትን ያዘለ የያዘ ቢሆንና ምናልባት ምክር ቤት ላይ የሚገኝ ይመስለኛል። ምክር ቤቱ ያንን ሀሳብ ሰንዝሮበት ተጨምሮም ከሆነ ተጠናክሮ መውጣት የሚኖርበት ይመስለኛል ማለት ነው። ከመጽሐፍትም ጋር ተያይዞ ያለው ነገር አንዳንዴ ትርጉሙን ብትወስደው ስም ማጥፋትም ነው፣ false statement ም ነው፣ የውሸት እንትን ነው፣ የራሱን ሕግም ያለበት አግባብ አለና እነዚህ አይነት ተግባራት በሚኖርበት ጊዜ ተመሳሳይ የሆነ እርምጃ በመውሰድ የሚታረም ነው። Publication ከነበረ publication ነው፣ ሌላ publication አውጥተህ ይቅርታ ጠይቀህ ሌላ publication አድርገህ ነው የምታርምበት ማለት ነው። በኦዲዮ የሚያወራው ከሆነ በተመሳሳይ በመጀመሪያ false statement ኡ በተላለፈበት መንገድ በ broadcast ም ከሆነ በዛ መልኩ ገልጸ ይቅርታ ጠይቀ የምታርምበት አግባብ ነው ያለውና በዛ ልክ ሊታረም ይገባል። በህግ ተጠያቂም ሊሆን የሚችሉበት አግባብ ከዛ በኋላ ቀጥሎ ሊመጣ ስለሚችል specific directly ያንን regulate የሚያደርግ ህግ እንኳን ባይኖር ቅድም ማሩፍ እንዳለው በማህበራዊ ውላችን መሰረት መንግስት ህዝቡ ለመንግስት የሰጠው መብት ባሳልፈው በሰጠው መብት ልክ እኩል የመጠየቅ መብትም ስላለው በዛ ልክ መጠየቅ የሚችልበት አግባብ አለ። እንዲህ አይነት ነገሮች ድግግሞሽ ሊከሰቱ አይገባም። ድጋሜ ትምህርት ሚኒስቴር ምናልባት ራሱን ሪፎርም ካደረገበትና ተከንችሮ ከቀረበት ከድሮ ስርዓት ተላቆ ሁሉንም ሊወክል ሁሉንም ሊመስል የሚችል ትምህርት ስርዓት ሊገነባ ይገባል የሚል ሀሳብ ነው ያለን። እኔም ጨርሻለሁ።
እዚች ጋር እንደ እንትን እናድርግ።
እሺ፣ ቀረ የምትሉት ነገር ካለ፣ እንደውችን ነገር ማለት አለብኝ የምትሉት ካለ እድል ልስጥ። ይመጣ ነበር።
ያ አጠቃላይ ትምህርት ሚኒስቴር ራሱ እንዲፈትሽ ነው ጥሪ የምናቀርበው። ከኢትዮጵያን ሙስሊሞች እጁ ያንሳ።
ተደጋጋሚ ስህተቶች፣ ተደጋጋሚ ክፍተቶች አይተናል። ተደጋጋሚ ቅሬታዎችን አቅርበናል። ከበዓል፣ ከሂጃብ፣ ከሶላት፣ ከውክልና፣ ከበርካታ ጥያቄዎችን ስናነሳ ኖረናል። አሁንም አብዛኞቹ የህዝበ ሙስሊሙ ጥያቄዎች የሚመነጩት ቅሬታዎች ከዚህ መስሪያ ቤት ጋር የተያያዙ ሆኖ ተገኝቷል። ስለዚህ ትምህርት ሚኒስቴር ከኢትዮጵያ ሙስሊሞች እጅህን አንሳ ማለት እንፈልጋለን። ተደጋጋሚ ስህተቶች እያየን ነው፣ እንዲታረሙም ጥሪ ያቀርበናል እና ለመንግስትም ዕዳ አይሁን ይህን ተቋም፣ የግጭት መንስኤም አይሁን ይህን ተቋም የሚል መልእክት ነው ማስተላለፍ የምፈልገው። ከቻለ ለረጅም ዘመናት ኢትዮጵያ ሙስሊሞች ከትምህርት ስርዓቱ የተገለሉ ናቸውና የበለጠ ተጠቃሚ የሚሆንበትን ስርዓት ዘርግቶ ለመስራት ቢንቀሳቀስ፣ የበለጠ የትምህርት ስርዓቱ ተጠቃሚ ሆኖ አገራቸውን የሚጠቅሙበትን affirmative በሚመስል መንገዶችን ዘርግቶ ቢሰራ፣ ይህን ካልቻለ ግን እንቅፋት ባይሆን የሚል መልእክት ነው ያለኝ። አመሰግናለሁ።
ሹክራን። እሺ እንግዲህ የተወደዳችሁ እጅግ ጠቃሚና ውብ የሆነ ውይይት አድርገናል ማለት ይቻላል። እናንተም እንደተመለከታችሁት በርካታ ነጥቦች ተነስተዋል፣ በርካታ ሀሳቦች ተነስተዋል። መጨረሻ ላይ እንደተባለው ለትምህርት ሚኒስቴር መልእክት ነው አሁንም የተላለፈው። ትምህርት ሚኒስቴር ከፈተና አወጣጥ በዓላት ወቅትን ያገናዘበ መሆን እንዳለበት፣ ካላንደሩን ባይዋጥለትም ቆም ብሎ ማየት መቻል አለበት። መጥቀም ካልቻለ እንቅፋት አይሁን ነው። ቢችል ከዚህ ቀደም ከትምህርት ስርዓቱ ተገልሏል ሙስሊሙ ማህበረሰባችን፣ አሁን ወንድሜ መሐመድ እንዳለው ይህንን ደግሞ በ affirmative በሚመስል መልኩ ማገዝ ቢችል፣ ካልቻለ ግን እጁን ያንሳ የሚል ነው። ሁለተኛ የፈተና ወቅቶች በሚመጡበት ሰዓት ላይ ሂጃብ መልበስ አይቻልም፣ ኒቃብ ማድረግ አይቻልም የሚሉ አጀንዳዎች ሆን ተብለው ይነሳሉ። ይሄ በሀገራዊ ምክክሩም በሃይማኖት ረቂቅ አዋጁም መፍትሄውን እስኪያገኝ ድረስ በዚህ ምክንያት ደግሞ ቤት የቀሩ እህቶቻችን እንዳሉ እናውቃለን። ይሄም አጀንዳ ሆኖ እንደ አጀንዳ የሚነሳው የተማሪው ለፈተናው ዝግጅት እንዳያደርግ በሚመስል መልኩ ሀሳቡን ለመስረቅ ስለ ፈተናው ማሰብ ሲገባው እማራለሁ አልማርም፣ ገባለሁ አልገባም አጀንዳውን divert የማድረግ በሚመስል መልኩ ከሚሰራው ሀሳብ ሊቆጠብ ይገባል። ምክንያቱም ኒቃብ ወይም ሂጃብ አድርጎ ትምህርት ቤት መግባት ምንም አይነት የሚያመጣው negative impact የለውም እና ይህንን ልብ ቢለው፣ እንዲሁም ደግሞ ለምሳሌ ተደርጎ የሚጠቀማቸውን የትምህርት መጽሐፍት ላይ ጥንቃቄ ቢደረግ፣ ግለሰቦች ከሆኑ እኔ ህትመቱ ምናምን አይመለከተኝም የሚል ከሆነም ወይም ሌላ አካል ነው የሚያትሙ መጽሐፍ የትምህርት መጽሐፍትን የትምህርት መርጃ መሳሪያዎችን ያላዘጋጅም የሚልም ከሆነ ያንን መግለጫ መስጠትና ያንን አካል መጠየቅ ያለበት አካል እንዲጠይቅ ማድረግ፣ አይ እኔው ነኝ ሳንሱር አደርጋለሁ edit አደርገዋለሁ እኔ ጋር ይመጣል የሚል ከሆነም በዛው ልክ ኃላፊነት ወስዶ ራሱን ቆም ብሎ ማየቱ ለሀገር ለትውልድ እነጻውም ሙስሊሙ እኮ መማሩ እኮ ሀገር እንኖራለን የሚጠቅመው ሌላ ነገር አለ። ሙስሊሙ ተምሮ ሌላ እቺ ነገር ለማፍረስ ነው እንዴ አላማው? አይደለም እኮ። ቅድም ዩኔስኮ ጭምር ላይ ያለው እንትን የትኛውም ሰው በሃይማኖቱ፣ በባህሉ፣ በማንነቱ፣ በብሔሩ ከትምህርት ገበታ ሊገለል አይገባም የሚል ህግ ነው ያለው ብላችሁ ስታነሱ ነበር። ስለዚህ ያ የዩኔስኮ ህግ ላይ እኮ በዓለም አቀፉ ዩኔስኮ ላይ እኛ እንመዝገብ ማነው እነዚህ tangible ም intangible የሚሆኑ ባህሎቻችን እንደ ቅርስ እንትኖቻችን ይያዙልን እያልን አይደል? ስለዚህ ይሄ ምንድነው education for all የሚባለውን ከዚህ ቀደም የነበረውን እንትን እናዳርስ ብሎ መጥቶ ነበር ባለፈው ስርዓት። ስለዚህ ይሄ የ MDG goal ነው ምናምን የሚባል የነበረም እንደዛ ነበር። Millennium Development Goal ስለ አለ I think አይደል? ሙስሊሙ የሚማር እዛው የዛ አካል እኮ የዚህ ማህበረሰብ አንዱ አካል ነው። 50 60 ሚሊዮን 60 ሚሊዮን ሙስሊም ባለበት ሀገር ላይ አትማርም ብለህ ማለት ምን ሀገር ነው የምትገነባው? የት ነው ሀገር ግንባታው? ወይም ስለዚህ ሀገረ መንግስቱ ሲገነባ ያለ ሙስሊሙ አስተዋጽኦ ሀገርም አይገነባም፣ የሚገነባም ሀገርም አይኖርም። ምክንያቱም እዚሁ ሀገር ላይ የሚኖር ስለሆነ ወይም ሙስሊሙን ይህንን 60 ሚሊዮን ወይ 70 ሚሊዮን የሚጠጋው ሙስሊም shift ተደርጎ ወደ ማርስ ይወሰድና ለብቻው መገንባት የሚል እንትን ነውና ያለኝ ማለት ድግግሞች ነው። ግልጽ የሆነ ነገር ነው። ይሄ እኮ እንትን ተደብቆ የሚሰራ ተቋማዊ ቅድም ይሄ ተቋማዊ የሆነ systematic የሆነ ማግለል ማጥቃት ነው እኮ የምታየው። ይሄንን ደግሞ በምን officialize በሆነ መልኩ ምን ታመጣለህ? ይጮሃሉ፣ ዝም ይላሉ ነው። ለዚህ ደግሞ ተጠያቂነቱ መኖር አለበት ነው። ይህንን በበላይነት መጅሊሱም እንደ መጅሊስ ይዞ አሁን የጀመራቸው ስራዎች አሉ። ይህን አጠናክሮ መቀጠል አለበት። ትላንት ይጮሃል። Already አሁን አለማምደውናል እኮ፣ እያለማመዱን ነው። የሆነች ነገር ትመጣለች፣ ተከደነ። የሆነ ነገር ይመጣል፣ ይጮሃል፣ አለቀ። የት ደረሰ ግን የለም። ይህንም follow up የሚያደርግ ተቋም ሊኖረን ይገባል። ተቋማችን በዚሁ ለውጥ ያገኘነው ነው። ተቋሙ ደግሞ በሁለት እግሩ ቆሞ exercise እንዲያደርግ እድሉ ሊመቻችለት ይገባል የሚል ሀሳብ ነው እኔም ያለኝ። እንግዲህ እንግዶቼ ጊዜያችሁን፣ ውድ ጊዜያችሁን፣ ሀሳባችሁን ስለሰጣችሁን ከልብ አመሰገንኩኝ። እኔም ይህንን ፕሮግራም በማሰናዳት ወደ እናንተ ያቀረብኩት አብዱልመጂድ አህመድ ነበርኩኝ። አብራችሁኝ ስለነበራችሁ ከልብ አመሰገንኩ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።